በስራ አጋጣሚ ቢንቀሳቀሱ፣ አካባቢ ቢቀይሩ ከመረጃ ርቄያለሁ ብለው እንዳያስቡ። ዕለታዊ ዜናዎችን፣ ሳምንታዊ ፕሮግራሞችንና ወቅታዊ የሆኑ የቀጥታ ስርጭቶችን በኢሳት ያገኛሉ። ከ website ና ከፌስቡክ አካውንታችን በተጨማሪ ፕሮግራሞችን በኢሳት ዩቲዩብ ላይ ያገኛሉ። እርስዎ ብቻ አሁኑኑ የኢሳትን ዩቲዩብ account subscribe አደረጉ ማለት በቀላሉ መረጃዎችን አግኝተው ኢሳት ተጨማሪ የገቢ ምንጭ እንዲያገኝ ያስችለዋል። በእጅ ስልኮ ላይ የኢሳት ዩቲዩብ ካለ በያሉበትና በሄዱበት ሁሉ ኢሳት አለ። ይህ ሁሉ ለኢሳት ያለዎትን ፍቅር ያሳያል። አንድ ጥያቄ አለኝ። ቋሚ አባል በመሆን የድርሻውን ተወጥተዋልን? አልረፈደም። በስልክ ቁጥር 888 772 3728 extension 4 ብለው ይደውሉ። አሊያም በድረገጻችን www.ethsat.com ላይ donation የሚለውን ሲጫኑ የሚያገኙትን ፎርም በመሙላት ዛሬውኑ አባል ይሁኑ። ኢሳት የእርሶ ነው።
ሰላም ጤና ይስጥልን። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ ይህ ከዋሽንግተን ዲሲ የሚተላለፍላችሁ የትኩረት ዝግጅት ነው። የዛሬው የትኩረት ዝግጅታችን የሚያጠነጥነው ጠቅላይ ሚኒስትር ዶክተር አብይ እዚህ ዋሽንግተን ዲሲ በነበራቸው ያንን ቆይታ አስመልክቶ አርቲስትና አክቲቪስት ታማኝ በየነ እዚህ ከኔ ጋር ይገኛል። እኔ መታሰቢያ ቅጸላ አስተናግዳችኋለሁ። አብራችሁን ቆዩ።
የፖለቲካ ተቃዋሚ ፓርቲዎች TPLF ማለት የትግራይ ህዝብ ማለት አይደለም። የትግራይን ህዝብ ማወቅ መረዳት ከፈለጋችሁ በአካል ሄዳችሁ ማየት ትችላላችሁ። መታገዝ መደገፍ የሚገባው ህዝብ እንጂ ተደምሮ እንደ ጠላት የሚታይ ህዝብ አይደለም። ድሃ ነው።
እኛ ኢትዮጵያውያን የኦሮሞ ህዝብም ለኛ ወርቅ ነው፣ የትግራይ ህዝብም ለኛ ወርቅ ነው፣ የአማራ ህዝብም ለኛ ወርቅ ነው። በአጠቃላይ ኢትዮጵያ ህዝብ ለኛ ወርቅ ህዝብ ነው። ከዚህም እናልፋለን፣ ከዚህም እናልፋለን። የኤርትራም ህዝብ ለኛ ወርቅ ህዝብ ነው እና የትግራይ ህዝብ በስሙ እየተነገደ ከኢትዮጵያ ወገኖቹ ጋር ሊያጣሉ የሚሞክሩት እና አቶ መለስ ዛሬም ከትግራይ ህዝብ ጋር አብረን ቆመናል። ዛሬም ከትግራይ ህዝብ ጋር አብረን ቆመናል። በ TPLF በኢህአዴግ ላይ ያለንን የጠነከረ ተቃውሞ ከትግራይ ህዝብ ጋር አታያይዙ። ጥያቄያችን ኢህአዴግ ኢትዮጵያን አይወክልም፣ አይወክልም። ይሄ ጥፋት፣ ይሄ ድቀት፣ ይሄ ልመና፣ ይሄ ውርደት አይሰለችም? እህቶቻችን የአረብ ገረድ ሆነው በየቦታው ሲሰቀሉ፣ ከፎቅ ላይ ሲጣሉ፣ ሲቃጠሉ እንደ ሰው የሚያስብ ሰብሰብ ብሎ ይሄ እኮ መጠቃት ነው መጎዳት ነው የሚል ዜጋ ያጣ ነው። ለምንድን ነው? መቼ ነው የሚከፋን? መቼ ነው ውርደት በቃኝ የምንለው? እንደ ሰው ተፈጥረን ከሰው አንሰን እየተቆጠርን እስከ መቼ እንኖራለን? ጅቡቲ ይንቀናል፣ ሶማሌ ይንቀናል፣ አረብ ይንቀናል፣ አፍሪካ ይንቀናል። ማን ያክብረን? ራሱን ያላከበረ ይዋረዳል። እንነሳ፣ እንከበር። ለራሳችን መስራት ከቻልን እንከበራለን።
በመገፋፋት፣ በመገዳደል፣ በጥላቻ ውስጥ ኢትዮጵያውያን ያተረፍነው ነገር መናቅ ነው። በዓለም ፊት የተናቅን ሰዎች እንድንሆን አድርጎናል። ክብራችን መመለስ የፈለግን እንደሆነ፣ በሄድንበት ወጥተን መግባት የምናስብ ከሆነ፣ መጀመሪያ ራሱን የሚወድና የሚያከብር ሰው ወዳጁን ወንድሙን ማክበር እንዳለበት ማሰብ አለበት።
አንዱን ካንዱ እያጋጨን አንዱን ካንዱ እያባላን ሀገር መገንባት ብቻ ሳይሆን በሰላም ወጥተን መግባትም አደጋ ውስጥ ይገባል የሚል እሳቤ መወሰድ አለበት። እኔ በግሌ የማስበው ጠንካራ ተቋም አቋቁመን ጥናት ያስፈልገዋል ብዬ አስባለሁ። ሁሉም ጋር ስላለ ጉዳዩ ትግራይ ብትሄዱ ከፍተኛ የወሰን ጥያቄ ከአማራ ጋር አለ። አማራ ብትሄዱ ከኦሮሚያ ጋር በርካታ ቦታዎች ላይ አሉት። ቤኒሻንጉልና አማራ አላቸው። ቤኒሻንጉልና ኦሮሚያ አላቸው። ደቡብና ኦሮሚያ ቅድም እንዳነሳሁት ነው፣ ጉጂን ጨምሮ በጣም በርካታ ቦታዎች አሉ። ሶማሌና ኦሮሚያ ውስጥ አለ። ጥያቄ የማይነሳበት ቦታ የለም። እያንዳንዱን እየፈታን ስለማንዘልቀው የሚያዋጣው እስካሁን ያለንበትን በትክክል ገምግመን አንድ 50 100 ዓመት የሚያሻግረን ደግሞ አጥንተን መመለስ ያስፈልጋል።
የበለጠ የሚጠቅመን ኢትዮጵያ እንደ ሀገር ስትኖር ስለሆነ፣ ያ ካልሆነ በየአንዳንድ ስንዝር መሬት ለልጅ ልጆች የሚተርፍ ጦርነት ነው የምንከፍተው። ይህም በግልጽ ማየት ያስፈልጋል። አንፍራው። ኢትዮጵያ ውስጥ ያለው ችግር ይሄ ነው። በወልቃይት በጎንደርና በትግራይ መካከል ያለውን ችግር እያያችሁት ነው። በኦሮሚያና በሶማሊያ በግልጽ እያየ ነው። ሀረሪ 15,000 ሆነው ክልል ተሰጣቸው። ሲዳማ ክልል ስጡኝ ብሎ አልተፈቀደለትም። ዝብርቅርቅ ያለ ያልተሟላ ስራ ነው ያለው ኢትዮጵያ ውስጥ ለነሱ በሚያመች መልኩ ያደራጁት። ችግራችንን አቋራጭ መፍትሄ እንፈልግለታለን። አቋራጭ መፍትሄ ምንድን ነው? እኔ ኢትዮጵያዊ አትበለኝ፣ ኦሮሞ፣ አማራ፣ ጉራጌ መሆን ነው የምፈልገው። 83 ነው የተመዘገቡት ብሔረሰቦች። ኢትዮጵያ 83 መንግስት የመመስረት አቅም አላት። እውነት ይቻላል። እውነቱን እንጋፈጥ። የኛ ጦርነት የተጀመረለት አያልቅም። እንኳን እኛ ሶማሊያዎች በቂ ምሳሌ ናቸው። አንድ ሃይማኖት፣ አንድ ቋንቋ የሚናገሩት ይኸው መፍትሄ የላቸው። አናባብሰው።
አንድ ሰው አንድ ወላይታ ሲዳማ ላይ ሄዶ የሚቸገር ከሆነ፣ መኖር የሚቸገር ከሆነ፣ አንድ ሲዳማ ሶዶ ላይ ሄዶ የሚቸገር ከሆነ፣ አንድ አማራ ነቀምት ላይ ሄዶ መኖር የሚቸገር ከሆነ፣ አንድ ኦሮሞ ጅጅጋ ላይ ሄዶ መኖር የሚቸገር ከሆነ፣ የሚገደል ከሆነ፣ የሚታሰር ከሆነ ግብጾች ደግ አረጉ ማለት ነው እኛም ማሰራቸው። ሳውዝ አፍሪካ ደግ አረገ ማለት ነው እኛም ማሰሩ። ሳውዲ ደግ አረገ ማለት ነው። ህገወጥ ሰዎች ሱዳን ሄደው አይታሰሩ እያል ሰው በአገሩ ተንቀሳቅሶ መኖር መስራት መብቱ ብቻ ሳይሆን ለዚያ አካባቢ ህዝብ ክብርም ጭምር መሆኑን መገንዘብ ያስፈልጋል።
የሁላችንም መሬት የሁላችንም መብት በዛች ሀገር እስካልተከበረ ድረስ ሰላም አይኖረንም፣ ለቅሷችን ይቀጥላል። ለዚህ እንደማመጥ፣ ከጥላቻ ነፃ እንሁን። የትናንት ታሪክ መማሪያችን እንዳን ደግሞ መስታወታችን ይሁን እንጂ በዛ ተጠላልፈን መከራችንን አናብዛው። ምክንያቱም በጥላቻ የትም ልንደርስ አንችልም። እኔ እኮ በአንዳንድ በኩል ለምሳሌ ኦሮሚያ መገንጠል አለባት ብለው የሚያምነዋል። ያስፈራችሁ ይሆናል። እኔ የሚያስፈራኝ መገንጠሉ ብቻ አይደለም፣ ከዛ በኋላ የሚመጣውን ነገር ስብስቦ ነው። ሀዲያ የት ጋር ይቆማል? ከምባታ የት ጋር ነው የሚሆነው? ሲዳማ የት ነው የሚሆነው? አማራው ስንት ጊዜ ነው የምንታኮሰው? ለስንት ጊዜ ይቀጥላል? በየአንዳንዷ የእጅ ስንዝር መሬት የሚመጣውን አደጋ መቋቋም እንችላለን ወይ? ከዚህ ይልቅ ቀላሉ መፍትሄ፣ ሕይወት የማይወስደው መፍትሄ በደልን የተፈጸመውን ተቀብለን ለነገ እንዳይደገም አድርገን ሕግን የበላያችን አድርገን በጋራ የምንመሰርታት ሀገር ለሁላችን ሰላም ትሰጠናለች ብለን በህብረት እንቁም። ለዚህ አብረን እንቁም። ኢትዮጵያንም ሕዝቧንም እግዚአብሔር ይባርክ። አመሰግናለሁ።
ከያኔና የሰብአዊ መብት ተሟጋች ታማኝ ጊዜን ስለሰጠ በጣም አመሰግናለሁ።
አመሰግናለሁ መታሰቢያ።
ይህንን ቪዲዮ እንግዲህ ካየነው በኋላ በመጀመሪያ በውስጤ እንግዲህ ሲደረግ በደንብ ተግባር ላይ ስናየው እንኳን ደስ ያለ ነው የምለው። ለምን ይህን ያህል ዘመን ስትጮህለት የነበረው ሀሳብ ዛሬ በመንግስት አካላቶች እንደዚህ ሲነገርለት ማየት ራሱን የቻለ success ነው እና ምንድን ነው የሚሰማ? እነዛ የምትፈልጋቸው ነገሮች አሁን በጠቅላይ ሚኒስትር አንደበት እንደዚህ እየተባሉ ነው። ሀሳባችሁ ይመሳሰላል።
እንዴ መቼም በጣም አድሏዊ ካልሆንኩ በስተቀር ለእኔ እንደ ልደት እንደ ሰርግ ቀን ነው የማየው። ምክንያቱም ለኢትዮጵያ ብለው ስለ ኢትዮጵያ የሚጮሁ ኢትዮጵያውያን በሙሉ ላለፈው 27 ዓመት ይህንኑ ነው ሲያደርጉ የኖሩት እና አንድ ምሳሌ ልንገርሽ። ሰፈር ውስጥ የሚቋቋም የህፃናት የኳስ ቡድን ቢኖር ያው እንግዲህ የለመንሽ ምን እያልሽ ማሊያ ጫማ ትገዥላቸውና ኳስ እንዲጫወቱ ታደርጊያለሽ። ድንገት ግን እንደ ናይኪ አዲዳስ ያለ company መጥቶ ስፖንሰር አድርጌያችኋለሁ ቢል ለልጆቹም ለአሰልጣኙም የሚሰጠውን ደስታ እና ለምሳሌ ኢትዮጵያዊነትን ለመስበክና በኢትዮጵያ ውስጥ ያለውን የብሔር ፖለቲካ በከረረ ቁጥር በስጋት ከምንኖር ተብሎ ኢሳት ተቋቁሞ ኢትዮጵያዊነትን ላለፈው 8 ዓመት ይሰብክ ነበር። ይሄን ለማድረግ ግን 10 ብር 20 ብር እየተለመነ ነው። በበጎ ፈቃድ ነው የተጀመረው። ሁሉም ኑሮውን ትቶ እዚህ ላይ እንዲያደርግ ሁላችንም የምንችለው አቅም በድሃ አቅማችን ኢትዮጵያዊነትን promote ለማድረግ ስንሰራ ነበር። ዛሬ በመንግስት በጀት በመንግስት መዋቅር ሀሳባችንን ተቀብለው ኢትዮጵያዊነትን ለመስበክ ኢትዮጵያን ከአደጋ ለመታደግ ጠቅላይ ሚኒስትሩ ይህንን ሀሳብ ሲወስዱ ከዚህ የበለጠ ደስታ እኔ እንጃ ሌላ ቃላት መግለጫ የለውም። በቃ የድካማችንን ፍሬ የሚረከብልን አግኝተን አብረን ልንሰራ ነው ማለት ነው።
አብረን ልንሰራ ነው የሚለው ላይ ይዘው ላቆይ። ምክንያቱም እንደዚህ አሉ የተወሰኑ ሰዎች በቃ አሁንማ ይሄንን ጉዳይ በመንግስት ደረጃ ተይዟልና አሁን አርፋለሁ ምናምን የማለት ሀሳብ አለ። እንደዚህ አይነት ነገር በቃ ተገላገልኩ፣ አረፍኩ፣ አሁን ሌላ ነገር ላድርግ ብለህ አስበህ ታውቃለህ?
አይደለም አይደለም አይደለም፣ እሱ ስህተት ነው። ዋናው ነገር ሀሳባችን ትክክል መሆኑን ጠቅላይ ሚኒስትሩና የለውጥ ኃይል የተባለው በዛ ውስጥ የተፈጠረው መቀበሉ ላይ ነው ትልቁ ነገር ያለው። ስራው ግን ተጀመረ፣ ገና ሀሳቡ ተከፈተ እንጂ ገና የሚሰሩ ብዙ ስራዎች አሉ። በዚህ በዘር ተቧድነን የፈጠርነው ነገር ሜሱ በጣም ሰፊ ነው። በምሳሌ ልነግርሽ እችላለሁ። አሁን ለምሳሌ በበጎ ነው ብለው ነው ያደረጉት፣ ግን የኦሮሚያ ልዩ ፖሊስ፣ የትግራይ ልዩ ፖሊስ፣ የአማራ ልዩ ፖሊስ የሚባል አለ። ይሄ ልዩ ፖሊስ ባለው ህገ መንግስት መሰረት ሁላችን እኩል ያደርገናል። አሁን ለስራ ጉዳይ አዋሳ ብትሄጂ ወይ ደግሞ ሀረር ብትገቢ ወይ ነቀምት ብትሄጂ የሆነ ነገር ቢያጋጥምሽ እኩል ትዳኛለሽ ወይ? በአንድ የኦሮሚያ ፖሊስ ወይም በአንድ የትግራይ ፖሊስ መቀሌ ሄደሽ ከተወላጁ ጋር እኩል ነው የምትታየው። ራሱ ያለው አእምሮ ላይ የተቀረጸው ነገር ራሱ በጣም አስቸጋሪ ነው። በሌላ በኩል ህገ መንግስቱ መሬት የብሔር ብሔረሰቦች ነው ይላል። አለቃይሽ የብሔር ብሔረሰቦች ከሆነ ከኔ መሬት ውጣ የሚለው ሳይጻፍ ፊትሽ ላይ ይታያል ማለት ነው። ገና በጣም በጣም ብዙ ፈተና ከፊት ይጠብቀናል እና ይሄንን ጅምርና አቅጣጫቸው በኢትዮጵያዊነት ነው ልንኖር የምንችለው የሚለውን ሀሳብ ሲያመጡ እንግዲህ ከዚህ በላይ ምን ትፈልጊያለሽ? ያንቺንም አስተዋጽኦ አቅምሽንም ጉልበቱንም አስተባብሮ ይህንን ሀሳብ ስናረገው እንደነበረው በበለጠ ጉልበት ለመርዳት መዘጋጀት።
እንግዲህ የዛሬው ውይይታችን ጠቅላይ ሚኒስትር ዶክተር አብይ እዚህ ዋሽንግተን ዲሲ አካባቢ የነበራቸውን ቆይታ አስመልክቶና ያ ቆይታቸው አንተ ላይ ያመጣውን ተጽዕኖም ሆነ በአንዳንድ ሁኔታዎች ላይ ስምህ በጣም እየተጠራ ነበረ በአካባቢው ማለት ነውና በመጀመሪያ ራሳቸው ስምህን ጠርተው ታማኝ በየነን ተቀይሜዋለሁ፣ ደውዬ ደውዬ አላገኘሁትም፣ ስለዚህ ጎንደሬ እንደሆነም በአቅም ተቀይሜዋለሁ ያሉበት አጋጣሚ አለ። እስቲ ቪዲዮን እንየውና ከዛ በኋላ ያለውን ነገር እንግዲህ ትገልጽልናል።
አበበ ገላው በጣም ከባድ ከባድ ጉዳዮች አንስቷል። በመጀመሪያ ታማኝን መቀየሜን ንገረው። ምክንያቱም ላገኘው በጣም ብዙ ጊዜ ደውዬ ደውዬ ዘግቶኛልና አትኩራ፣ ጎንደሬ መሆንን አውቃለሁ ግን አትኩራ።
አትኩራ ጎንደሬ መሆንን አውቃለሁ ግን አትኩራ ኮርተብኛል እያለ ነውና ምንድነው መልስ? ኮርተሃል?
አይ እኔ በተፈጥሮዬም እንደዛ አይነት ሰው አይደለሁም። ግን ይሄ ትንሽ ወደኋላ ትንሽ እንድንመለስ ፈልጋለሁ። ከዚህ በፊት ቅዳሜ የዋሽንግተኑ ዝግጅት ሊካሄድ ሐሙስ ዕለት ስለተፈጠሩት ነገሮች መግለጫ እዚህ ኢሳት ከመሳይ ጋር ቀርቤ ተናግሬ ነበር። ከዛ በኋላ አርብ ማታ ነው እሳቸው ይሄን የተናገሩት እና በጣም ከፍተኛ የሆነ አሁን አልፏል ሴራ ተካሂዷል። ይሄ በግልጽ መናገር እፈልጋለሁ።
እንዳትገናኙ ሁለታችሁ
ብቻ ሳይሆን እኔ አካባቢው እንድኖርም አልተፈለገም። ብዙ ነገሮች አሉ። አሁን እኔ አየሽ አንድ እውነት አለ። መጀመሪያ እግዚአብሔርን አስባለሁ። ከዛ በኋላ አእምሮዬን እጠይቃለሁ። ስናገር ተሳስቼም ከሆነ ስህተትም ከሆነ በመጥፎም ከሆነ ያረኩት ለመጸጸት ጥሩ ልብ አለኝ፣ ለመጸጸት የሚችል እና ሌሎችንም ሰዎች በዚህ ነው የምለካውና ከጠቅላይ ሚኒስትሩ ጋር የመጡት ልኡካኖች ሊያናግሩኝ ሞክረዋል። ግን በነበረው ሁኔታ አልተደሰትኩም። እንደ አንድ ዜጋ እኔም ለሀገሬ ስጮህ የኖርኩ ሰው ነኝ። ግን ይሄ አጋጣሚ ስለመጣ ደግሞ ዝም ብሎ ተደምረናል በሚል ስሜት እንደው ምኑም ምኑም አጭበርባሪውም፣ ዘራፊውም፣ ገዳዩም፣ አሳሪውም ሁሉም ዝም ብሎ ይደመራል የሚባለውን አልስማማም። አሁንም ቢሆን ሩዋንዳም፣ ደቡብ አፍሪካም፣ ጀርመንም የትም ቢሆን ወደ እርቅና ወደ ሰላም ለመሄድ ስህተቶቹ ወጥተው ያጠፉትም ተጸጽተው ወደፊት እንዳይደገም ትውልድ እንዲማርበት የሚያስፈልጉ ነገሮች ተሰርተው ነው እንጂ ትናንት እስር ቤት ውስጥ ወንድ ልጅ ያኮላሽ የነበረ ፖሊስ አሁንም ፖሊስ ሆኖ እንዲቀጥልና እሱም ደግሞ ዝም ብሎ ይደመር ቢባል አልስማማም። እንዲህ አይነት ነገር ልክ በዛው ልክ እንዲህ አይነት ጥፋት የሰሩ ብዙ ነገር ያደረጉ ሰዎች አሁን ተደምረናል ወደኋላ ማሰብ አያስፈልግም ብለው ነገሮችን በዛ መልክ አይ እኔ እንዲህ አይነት ነገር ውስጥ አልገባም ብዬ ራሴን አግልያለሁ። ባለፈውም ተናግሬዋለሁ። ጠቅላይ ሚኒስትሩ በግል ሊያናግሩህ ይፈልጋሉ ብለው ቀጠሮ ያስያዙኝ የልኡካኑ አባል አቶ ዲያቆን ዳንኤል ክብረት ይባላሉ። እኔ የምልሽ አንድ ጠቅላይ ሚኒስትር እንደዛ ሲል እኔ ማን አንድ ተራ ዜጋ ነኝ። በቃ በ100 ሚሊዮን አንድ ቁጥር በጣም ትንሽ። እሺ በአክብሮት ጥሪውን ተቀበልኩ። ግን ያ ሁሉ የነገሮች እንትን ነው እንጂ ሴራው እሱ አይደለም። እኔ ልክ እስከ አርብ ድረስ እኔን በዚህ አይነት አቆይቶ ቅዳሜ እዛ መድረክ ላይ እንዳልወጣ ማድረግ ነበር እቅዱ። እንደ እቅዳቸው አደረጉ። ሶኔ ሐሙስ ዕለት የተፈጠረውን ነገር ለህዝቡ ገለጽኩኝ። በዚህ መሰረት ነገሮች አለቁ። እነሱም ሞተን እንገኛለን አሉ። ታማኝ መድረክ ላይ እናስወጣም ብለው እኔ መግለጫ ወጥቼ ለህዝቡ እውነቱን ተናገርኩ። አርብ ማታ ከመሸ በኋላ ጠቅላይ ሚኒስትሩ እንዲህ አይነት መግለጫ ሰጡ እና እንግዲህ እኔ እውነቱን ከተናገርኩ በኋላ ነው እሳቸው ደወሉ የተባለው። ደውለውም ሊሆን ይችላል። እንግዲህ አይሽ ስልክሽ ውስጥ መቼስ contact የሚል ነገር አለ። እዛ ውስጥ ቁጥርሽ ካለ ሲወጣ በስምሽ ይወጣል። የእሳቸው ግን ስልክ እኔ ውስጥ የለም፣ private ሆኖ ነው የተደወለው ነው የተባለው። ደውለዋል። በኋላ እንደሰማሁት እንደደወሉም ተነግሮኛል። ጥያቄው እኔ ዝም ብዬ randomly ስልክ አላነሳም። አሁን እሳቸው ስለሆኑ ብቻ አይደለም፣ ብዙ የማላቃቸውን ቁጥሮች አላነሳም። ያም ከሆነ በሌላ በኩል ግን ጨዋታ ነበረ። እኔን ዝም አሰኝቶ ፕሮግራሙ ምንም ሳይደረግ እንዲሄድ ለማድረግ ያሰቡት። በዛ ምክንያት ማንንም አላናግርም ብዬ ዘግቼ ነበር። እንግዲህ በዚህ መሃል ነው ጠቅላይ ሚኒስትሩ የደወሉት። አላነሳውም ስልካቸው። ግን ብዙ ሰው ወዲያውኑ ይሄ ዓርብ ማታ ነው፣ ወዲያውኑ እሳቸውን በመናቅ በትዕቢት በአሳዳጊ ጉድለት በብዙ ነገር መልእክት መጣ። አዘንኩ። እኔ ጋር የተሰራው ሴራ ዝም ብዬ ስለያዝኩት፣ ምክንያቱም የእሳቸው ጉዞ እንዳይበላሽ ብዬ በቅንነት ዝም ብለን እንግዳችን እናስተናግድ ስል የኔን side ሳይሰሙ ብዙ ሰዎች እኔን እንደ ጥፋተኛ ቆጠሩኝ። ይሁን ግድ የለም። ዋናው ግን ሰውየው ይዘውት የመጡት ሐሳብ ሀገራችንን የሚያድነውን ኢትዮጵያዊነትን መስበክ ነው ወይስ አንድ ተራ ታማኝ መጣ አልመጣ ጉዳይ መሆን የለበትም ብዬ ነው የተውኩት። እኔ ግን አብዛኛው ሰው እንዴት እንዲህ ታደርጋለህ የሚል ጥያቄ አነሳ።
ጉዳይ ሆነ እንጂ ከዛ በኋላ እኮ አንተ ሐሙስ ዕለት ያን መግለጫ ካወጣህ በኋላ ሁሉም ሰው የሚያወራው ስላንተ ሆነ። እንደውም ዶክተር አብይ ንግግር ሲያደርጉ የሚከታተለው ሰው በፌስቡክ ገጽ ላይ ብታየው ከስር ታማኝ አለ መምጣት አለበት፣ በቃ በጣም ብዙ ንግግሮች በአንተ ላይ ነበሩ፣ ያንተ ስም ይነሱ ነበርና የህዝቡም ጫና አለ። እንግዲህ በዛ ሁኔታም ሊሆን ይችላል እሳቸው ጋር ይሄ ነገር ደርሷል ብዬ አምናለሁ። እውነቱ ማለት ነው
ይመስለኛል። እንግዲህ እሳቸው በራሳቸው መንገድ ጉዳዩን ያወቁ ይሄንንም ማውቀው አሁን ካለቀ በኋላ ነው እንጂ መጀመሪያ ምን እንደሆነም ለኔ አይገባኝም። እኔ ዓለማዊ ሆኜ ግን እግዚአብሔርን ደግሞ መወድና ማከብር ሰው ነኝ። ከምንም በፊት ግን እንደው ውይይታችንም ስንጀምር ማለት ነበረብኝ ያንን ቀን አሳልፎ ሁሉን ነገር ለዚህ ቀን ላበቃኝ አምላኬ ክብር ምስጋና ለእግዚአብሔር።
ክብር ምስጋና ለእግዚአብሔር፣ ክብር ምስጋና ለእግዚአብሔር ይድረስላለሁ ከልቤ ነው።
አሜን። በጣም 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 ተጨንቀህ የነበረበት ጊዜ ነው።
አዎ፣ ምክንያቱም የኔ እውነት ተዳፍኖ እኔ እንደምታውቂው እንደው እንዲህ ማለት ተመልካቾች ይቅርታ እንዲያደርጉልኝ እፈልጋለሁ። እኔ መድረክ ላይ የኖርኩ ሰው ነኝ። የኪነ ጥበቡን መድረክ ከተለየሁት በኋላ እንኳን የምኖረው አሁንም መድረክ ላይ ነው። መውጣው ግን ኢትዮጵያዊነትን ለመስበክ ነው። ኢትዮጵያውያን በጋራ እንድንኖር ለመለመን ነው። ሰው ከመድረክ ተነጥዬ አላቅም። የሚያጓጓኝም መድረክ ኖሮ አያውቅም። ሁሉንም አድርጌው ጨርሻለሁ። ይሄ በትዕቢት እንዳይታይብኝ ከይቅርታ ጋር ግን በእውነት ለመናገር በየትኛውም እንደው በሀገሬ መሬት ቢሆን ከሀገሬ ወጥቼ እኔ በኢትዮጵያም ውስጥ ስኖር እኮ ከጦር ግንባር ጀምሮ እስከ ዘመቻ ጣቢያ እስከ ጋምቤላ፣ ፓዊ፣ መተከል ከዩኒቨርሲቲ ተማሪዎች ጋር ዘምቻለሁ። ከኢትዮጵያ ሰራዊት ጋር ዘምቻለሁ። በኪነ ጥበብ አገርን በሙሉ ዞሬያለሁ። ህዝብ ለህዝብ ሆኜ ደግሞ ዓለምን ዞሬያለሁ። ከዛ ደግሞ ተመልሼ እንደገና ከጥላሁን ገሰሰ፣ ነዋይ ደበበ፣ ፀሐይ ዮሐንስ ጋር ሆነን በአቶ አላሙዲ አማካኝነት ስፖንሰር ሆነውን ዓለምን ዞረናል። ከዛ በኋላም ይሄው የኢትዮጵያ በውጭ የሚኖረው ኢትዮጵያዊ አብሮ እንዲሰራ ኢሳትን ለማቋቋም በተለያዩ ሀሳቦችም ከአውስትራሊያ፣ ደቡብ አፍሪካ፣ አውሮፓ ያልዞርኩበት መድረክ ላይ ነው የኖርኩት። እንዲህ አይነት መድረክ አያጓጓኝ። የሚያጓጓኝ የጠቅላይ ሚኒስትሩ ሀሳብ ነው እንጂ መድረክ ላይ መውጣት አለ የኔ አይደለም ጥፋቱ። ግን ጠቅላይ ሚኒስትሩ እንደዛ ብሎ ደውዬ አላነሳልኝም ተቀይሜያለሁ ሲሉ የኔ መስሎ ታየ የአብዛኛው ሰው ጥፋት።
ልክ ነው።
ስለዚህ ሁሉም ሰው ለምን የሚል ጥያቄ አነሳ። አሁን እንግዲህ እንደማልፈለግ እያወቁ እኔም አልፈለጉኝም። ይሄን የምልሽ አዎ አልፈለጉም።
የተወሰኑ ሰዎች ናቸው ያልፈለጉ።
ከልዑካን ቡድኖቹ በጎን በኩል እኮ ሽማግሌ ሁሉ ነው የመጡ። እንደው በቃ እንደምንም ግን ዝም ብለህ እዛው አዳራሽ ውስጥ በቃ ነው አሁን ማልገልጻቸው ነገሮች ተብለዋል። ግን በተለይ ከ20 ዓመት በላይ አብሬ የኖርኩት በውጭ ያለው ኢትዮጵያዊ በመላው ዓለም ያለው ያን ላታ ያንን ፕሮግራም ካየ በኋላ እኔን በሚያስጨንቅ ሁኔታ እንዳትቀር እዚህ ፕሮግራም ብሎ ተጽዕኖ አሳደረብኝ። ስለዚህ የግድ መሄድ ነበረብኝና እንደማንም ሰው የጠቅላይ ሚኒስትሩን ጉዞ ለመደገፍ ወደ አዳራሹ ሄጃለሁ።
ግፊት ነበር።
የእሳቸውን ስልክ በትዕቢት ላለማንሳት አይደለም። ትዕቢተኛ እንዳልሆንኩ ደግሞ እግራቸው ስር ወድቄ ያሳይቻለሁ። ይሄን ደግሞ የማደርገው አንደኛ ጥሩ ቤተሰብ ያሳደገኝ፣ ሁለተኛ ኢትዮጵያዊ ስነ ምግባር ስለሆነ።
እሱ ጋር በኋላ እንመጣለን። ከዛ በፊት ግን ልክ አንተ ሐሙስ ያንን ንግግር ካረክ በኋላ ኢትዮጵያዊ በጣም ተቆጥቷል፣ እልህ ውስጥ ገብቷል። ቅዳሜ ሲገባ ጀምሮ ታማኝ የት አለ፣ እሱ ካልመጣ ዛሬ ምንም አይነት ዝግጅት አይካሄዳትም ያለ ይመስላል። ያ ደግሞ አንተንም ሲያስጨንቅህ ነበር። በጣም ተወጥረህ ነበር። በዛ ሁኔታ ላይ መድረኩ ተረብሾ ነበር። መደመጥ መደማመጥ አልቻልንም። እንደውም ትንሽ ቀንጭብ አድርጌ ላሳያችሁ ህዝቡ እንዴት ሲጮህ እንደነበረ ማለት ነው።
With the election of Prime Minister Dr. Abiy and with the reforms he's putting in place, I know there are tens of thousands of us who are looking forward to reinvesting in the country, to share our experiences and opportunity, and helping build the bright future that we now know awaits us.
እንግዲህ ህዝቡ በዛ ደረጃ ምንም አይነት ነገር መድረክ ላይ እንዳይካሄድ የወሰነ ይመስል ነበር። እዛው ላይ ደግሞ ኢሳት
አይ እዚህ ላይ መቲ እንግዲህ እንዳልኩሽ እኔ መጣሁ እንዳልኩሽ እቅድ አልነበረኝም፣ ግን የአብዛኛውን ህዝብ ጥያቄ በማክበር መጣሁ። እንደውም አዳራሹ ከሞላ በኋላ ነው የደረስኩት እና ስገባ ህዝቡ የሰጠኝ አክብሮት አንድ 10 ሰከንድ አይወስድም። ላመስግን ህዝቡን። እኔ አሁንም ቢሆን ማንም አይደለሁም፣ ተራ አንድ ዜጋ ነኝ። ህዝቡ የሰጠኝ አክብሮት ግን ከሚገባኝ በላይ ነው እና በመላው ዓለም ላላችሁ ኢትዮጵያውያን በዛ አዳራሽ ውስጥ ተገኝታችሁ ያለታ በዛ የተሰበረውን መንፈሴን ከፍ አድርጋችሁ ከፍ ስላደረጋችሁኝ ከልቤ ከልቤ አመሰግናለሁ።
የዚህ ሁሉ ሰው ውለታ የምከፍልበት አቅም የለኝም። ግን ቢያንስ ሴራውና ተንኮሉ ገብቷችሁ እውነቱንም ስለተረዳችሁልኝ ከልብ ከልብ አመሰግናለሁ። እና በደስታ ነው የተቀበለኝ ሰው፣ እኔም ደስ ብሎኛል። በኋላ መጀመሪያ ግን የነበረኝ ስሜት ጥሩ አልነበረም አዳራሽ እስክገባ ድረስ። ገብቼ ቁጭ አልኩ። የምሰማው ነገር ግን እኔ ከፊት ወንበር ነው ያስቀመጡኝ፣ ከኋላዬ የህዝብ የቁጣ ድምጽ ሰማለሁ። ምን እና አንድ ሰው መጥቶ ህዝቡ ታማኝ ታማኝ ነው እኮ የሚለው አሉ። አሁን ሰዎች ሲናገሩም ይጮሃል ሰው፣ በፍጹም መስማት አንፈልግም አይነት ነገር ሆነ። ሌላም ሰው ሲቀየር ተመሳሳይ ነው። ግጥሞች ነበሩ፣ ግጥሙም ሲነበብ ሰው ይጮሃል። በኋላ ጠርቼ አስተናጋጅ የሚባሉ አንድ ጊዜ ሰው ስጡኝና ህዝቡን ሄጄ መኖሬንና አለው አይዟችሁ ተረጋጉ ብዬ ልለምን አልኩኝ። እሺ ብለው ሄደው አምባሳደሩንና ዲያቆን ዳንኤልን አናግራሉ፣ አይመለሱም። ሁለተኛ ላኩ፣ ሄደው አይመለሱም። ሶስተኛ ላኩ፣ አልተመለሱም። አሁን እኔ በዚህ መሃል እያለን እሳቸው ገብተዋል እና ፊታቸውን ሳየው ደስ አላለኝም። እኔም ተሸማቀቅኩ። በእውነት እግዚአብሔር ምስክሬ ነው። ምንድነው የሚሻለው? ሰው አንደኛ ከፊት ያለው ነው እንጂ ያየኝ ከኋላ ያለው መግባቴንም አያውቅም።
እሱም ልክ ነው። እሱም አንድ
ስለዚህ ሄጄ ላረጋጋ የሚሰማኝ አጣሁ። በራሴ ተነስቼ ሄድኩ።
ብድግ ብለህ ስራ
ተነስቼ ሲሄድ ከጎን security እና ምናምን መጡና ሰው already አእምሮ ውስጥ የሳለው ነገር ስላለ የሚያስወጡኝም የመሰለው አለ።
ጭራሽ ባሰ።
አዎ ሄጄ ግን ህዝቡን እባካችሁ ብዬ በምልክት ዝም እንዲልና ፕሮግራሙን እንዲከታተል እኔም መኖሬን አሳይቼ እንዲረጋጋ ለማድረግ ሞከርኩ።
እስቲ እናየው አንድ ቪዲዮን፣ እኔም እዛው አይቼዋለሁ።
The mayor of Washington, D.C., Mayor Muriel Bowser.
Mr. Prime Minister, Mr. Prime Minister, I'm Muriel Bowser, and I'm
እንግዲህ መድረኩ ላይ ያሉት ሜሯ እንደው ይሄንን ጉድ ምን ምን እየተካሄደ ራሱ ያለ እንደሆነ አያውቁም። ሰው ለጊዜው እየሰማቸው አይደለም እያልኩ ነበር። ምክንያቱም አንተ ተነስተህ ስትሄድ ሊያረጋጋ ነው ብለን እኛም በተስፋ ስንጠብቅ ባሰ የሆነ time ላይ እና ለካ አንተን በማየታቸው መኖርን ያረጋገጡ ሰዎች እና በማየታቸው ደስታቸው ነው። ከዛ ኡኡ ብሎ ቀለጠ። ከዛ ስትመለስ ጸጥ አለ እና ጥሩ ነበረ።
እሱን ነው እሱን እኔ እውነቴን ነው። እንደው አሁንም ደግሜ ምንድን ነው በዚህ ምድር ላይ ምልሽ ከፍቅር የበለጠ ምን ነገር አለ? ይህንን ያሳየኝና ህዝቡ ደግሜ ደግሜ ዝቅ ብዬ ነው እጅ የምነሳው ለሰጠኝ አክብሮት። እኔ ደግሞ ያን ያደረኩት በእውነት ዝግጅቱ እንዳይበላሽ፣ ጠቅላይ ሚኒስትሩ ክፉ ፊት እንዳያዩ፣ በጣም በሙሉ ደስታ እንደተቀበልናቸው እንዲረዱ ብሞክር ይህን ሁሉ ነው የከለከሉኝ ነው።
በነገራችን ላይ በሙያ ደረጃ እንዳልኩሽ መድረክ ላይ ነው የኖርኩት። የበለጠ የተሻለ ሀሳብ እሰጣቸዋለሁ እንጂ እኔ ፍላጎትም አልነበረኝም። ደግሞ ያውቃሉ እኮ የአብዛኛው ሰው ጥያቄ መድረኩን ይምራ ነበር እኮ ነገሩ። እኔ አልመራም ነው ያልኩት እንጂ ታማኝም በመግፋትማ ምንም ይሄ 20 ዓመት 27 ዓመት በስደት የኖረው ኢትዮጵያዊ እቅፍ አድርጎ ሙቀት እየሰጠ ያኖረኝ ህዝብ እኮ እዚህ ያለው ህዝብ ነው። ስለዚህ ከዚህ ህዝብ ጋር ሊያጣሉ ነው ያሰቡት፣ ግን አልሰራም። እና ክብር ለእግዚአብሔር፣ አሁንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
ያው
በእውነት ያለፍኩት ፈተና ቀላል አይደለም። ምክንያቱም እውነትን ይዤ እውነቴን የማስረዳበት ቦታ አጥቼ ነበር እና ያ አልፎ ይሄ ቀን በመምጣቱ በጣም ደስ ብሎኛል።
ህዝቡም በዚህ ደረጃ ምን ያህል አሁን ያ ቀን በጣም ልዩ ቀን ነው ለብዙ ሰው፣ በጣም በጣም ያጓጓ ያስደሰተው ቀን ነበር እና ትልቁ ችግሩ የነበረው ያንተ ጉዳይ ነበር እና በዚህ ቀን ታማኝ እዛሽ መድረክ ላይ ካልወጣ ሞተን እንገኛለን ነው። የሚገርም ነገር እኮ ፌስቡክ ላይ እኮ ከስር comment የሚያደርጉት ከሌላ ሀገር እዛ ያላችሁ ዲያስፖራዎች እንደው ሞታችኋል ዛሬ ታማኝ መድረክ ላይ ባታስወጡ ነበር የሚባለው እና በዛ ደረጃ ማህበረሰቡ ምን ያህል እንደሚወድህ፣ ምን ያህል ከአንተ ጎን እንደሆነ፣ ምን ያህልም አንዳንድ
ክብር ለእግዚአብሔር። በእውነት ነው የምልሽ፣ እግዚአብሔር ነው ያከበረው ሁሉን ነገር ያደረገውም እግዚአብሔር ነው። እንደዚህ ነው የማምነው።
ግን ጠቅላይ ሚኒስትር ዶክተር አብይ እኔ እኮ ቤቴ አሳድሬያለሁ ድሮ ብለው ነበር። ይሄ ነገር ተናግረዋል እንዴ ከዚህ በፊት ነው ወይስ ልጠይቅህ?
ለማ
እኔ እንግዲህ በወሬ ደረጃ ነው የሰማሁት። ድሮ ገና አጋሮ ዝግጅት ልታቀርብ ሄደ ነበረ። በዛን ወቅት ሆቴሎች አልነበሩም መሰለኝ። አንተም ደግሞ ገና ጀማሪዎች ነበራችሁ፣ ወጣት ነበርክና ሰዎች ቤት አንዳንድ አርቲስቶችን እኔ ቤት አሳድራለሁ በሚባል ሰዓት እንግዲህ የጠቅላይ ሚኒስትር ዶክተር አብይ አባት ያን ቀጭኑን ልጅ እኔ ያሳድረዋለሁ ብለው ወደ ቤታቸው ይዞ መሄድ ጨዋታው። ከዛ በኋላ የዶክተር አብይ ክፍል ላንተ ተለቆ እዛ እንዳደርክና መታወቂያንም እዛ ረስተህ ሁሉ እንደሄድክ፣ ከዛ ጊዜ ጀምሮ ራሱ ዶክተር አብይ እኛ ቤት አድሯል እኮ ብሎ እንደነበረ ሁሉ በጨዋታ ሰምተናል። የምታስታውሰው ነገር አለ?
እውነት ለመናገር እኔ አላስታውስም። አጋሮ መሄዴን አስታውሳለሁ። ግን ይህንን ደግሞ የሚገርምሽ በደጉ ጊዜ ላገኝ ብለው አግኝተው ያናገሩኝ ዲያቆን ዳንኤል ነው የነገሩኝ። አብረን ፎቶ መነሳታችንን እንዴት እንደሆነ ሌላውም ሌላውም ነግረውኛል። በኋላ ግን መድረክ ላይ ስንገናኝ እና አይተሽ እንደው ተቃቅፈን ትንሽ ደቂቃ ቆመናል። በዛች ሰዓት ውስጥ ብዙ ነገር ነገሩኝ እና እኔ አላቅም ነበረ። እኔ የምልሽ ምን ይባላል እና ፎቶግራፍ ሁሉ እንዳለን ነገሩኝ።
የቆየ ነው ግን
አብረን የተነሳ ነው።
ድሮ
አዎ እንደዚህ እኔ የምልሽ እኔም ቢሆን ወጣትም ብሆን እንደዚህ አቅፋቸው አብረን እንደተነሳን ነገሩኝ። እኔ ያልኩት ይሻላል እሳቸው ያሉኝ ከምነግርና እንዲህ አይነት ወጣት የፍቅር ልብ ያለው ኢትዮጵያን የሚያስቀድም መሪ ስላገኘን ደስ ብሎኛል እና ያልኳቸው፣ እሳቸውም ስለኔ ያለውን ነገሩኝ። ደስ አለኝ።
ለአንተ ብቻ ስለነገሩ እሱን እናስቀምጠዋለን።
አዎ
ከዛ በኋላ እንግዲህ በዚህ ሂደት መድረኩ አረጋጋ፣ ሰው በጉጉት መድረክ ላይ ትወጣለህ ብሎ ሲጠብቅ አብዛኛዎቹ ንግግሮች አለቁና እንግዲህ ዋናው የቀኑ እንግዳ የሚወጣው መጨረሻ ላይ ነው። ስለዚህ ጠቅላይ ሚኒስትር ዶክተር አብይ ወደ መድረክ ወጡ። ሲወጡ እንግዲህ በህዝቡ በቃ እሳቸው ከወጡ እሳቸው ንግግራቸውን ጨርሰው ይወርዳሉ፣ ዝግጅቱ አለቀ ማለት ነው። ግን የተወሰነ ሰዎች እኔም ራሴ አሁን እንግዲህ የእሳቸው ሁኔታ በጣም እያስደነቀን ብዙ surprise እየሰጡ ስለነበረ የህዝቡ ላንተ ያለውን ፍቅርም ስለሚያውቁት ይጋብዙታል አይጋብዙትም እየተባባልን እያለ እሳቸው ንግግራቸውን አቁመው አንተን ወደ መድረክ ጋበዙ። አንድ ቪዲዮን እንየውና እንግዲህ በወቅቱ ስለነበረው ነገር እነጋገራለን።
ላደረጋችሁት ገድል እያንዳንዳችሁን መጥቼ እያቀፍኩ ፍቅሬን ብገልጽ ደስ ይለኛል። ውድ ወገኖቼ የእናንተ ፍቃድ ከሆነ ሁላችሁንም በመወከል ሁላችን የምንወደውን ተወዳጁን ታማኝ በየነ ወደዚህ ወደ መድረክ መጥቶ እኔና እሱ ስንተቃቀፍ እናንተም ተቃቅፋችሁ ግንቡን እንድታፈርሱት በትህትና እለምናለሁ። ዛሬ ግንቡ የሚነሳበት ቀን ስለሆነ
ታማኝ ግባ በለው፣ ታማኝ ግባ በለው። ኧረ ወጫ ወጫ። Just relax, just relax. That's it, that's it. No, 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 no.
በዚህ አጋጣሚ በጣም ትልቅ ክስተት ነበረ። እኔም ደጋግሜ አይቼዋለሁ። ለካ ተቃቅፋችሁ ትንሽ ቆየት ብላችኋል እዛ። እንግዲህ የተነጋገራችሁትንም ተነጋግራል። ስሜታዊ ውስጥ ነበርክ፣ አልጠበክም እንደምትጋበዝ። ህዝቡ ምን ያህል እንደሚወድህ አሳይቶ በተደበላለቀ ስሜት ውስጥ ነበርክ የነበርከው። እስቲ ምንድን ነበር የሚሰማ?
እንግዲህ እውነቱን ለመናገር እንዳልኩሽ ያው የህዝቡን ጥያቄና ግፊት ተቀብዬ ነው የመጣሁት። ከዛ በኋላ ሌላ ነገር ይኖራል ብዬ ልክ እሳቸው ሲጋበዙ በቃ እንትን ያደረኩት አለቀ ፕሮግራሙ። ምንም እኔ አእምሮ ውስጥ የለም ይሄ ነገር በጭራሽ። እሳቸው እንግዲህ ተዘጋጅተው የመጡበትን imagine 27 ዓመት የኢትዮጵያ መንግስትና በውጭ የሚኖረው ኢትዮጵያዊ ምን አይነት ነገር ውስጥ እንደነበሩት ይሄንን ሊሰብሩ ነው የመጡትና ዋና ንግግራቸው እንግዲህ የለውጡን ሐሳብ ከዲያስፖራውም እንደሚጠበቅ ምናምን ምናምን ይህን ይናገራሉ። ረጅም ነው ብዬ ነው የምጠብቀው። ከዛ ሲጠሩኝ እውነቱን አለምነግርሽ ምን እንደማደርግም አላውቅም፣ ደነገጥኩ። እዛ ወደ እንትኑ ሲሄድ ሁሉ እንትኑ በምን በቃ በምንም መገለጽ የማይችል ስሜት ውስጥ ነው ያለሁት። ለምን ማታውኑ ያደርኩበት ስሜት አለ። እኔን ልክ ከህዝቡ ጋር ለማጣላት ሆን ተብሎ ስልክ እንደማላነሳ ምናምን እኔ ልክ እንትኑ እንቅፋት የዝግጅቱ አድርጎ ይቅርታ የማሳየት ነገር ነበርና ከዛ በኋላ አዳራሽ ውስጥ የነበረው ስሜት ያንን ደግሞ በእኔ ምክንያት ሰበብ ሆኖ ነገር ሊበላሽ ነው የሚል ጭንቀትም ነበረኝ። በዚህ መሀል እያለው ደግሞ እሳቸው ሲጠሩኝ ግራ ገባኝ በቃ። እና አእምሮዬ ውስጥ ብዙ ብዙ የተደበላለቀ ስሜት ነበረ። እና እንግዲህ ይታይሽ ልክ ሰኔ 16 ቀን 1988 ዓመተ ምህረት ከኮልፌ ፖሊስ ማሰልጠኛ እስር ቤት ተሰልፈን መጀመሪያ ስምህ ታማኝ በየነ ብሔር ሲለኝ ኢትዮጵያዊ አልኩት። እንደዚህ ነው እና ለዚህ ነው የምመለስለት። ለሱ እየመለስኩ ከዚህ በኩል የመጣ ፖሊስ ነው ጆሮዬን በጥፊ የመታኝ ኢትዮጵያዊ ስላልኩና ኢትዮጵያዊ በሚለው ነገር ወይም ደግሞ እዚህ ትግል ውስጥ በመግባቴ ያሳለፍኩትን pain እኔ ብቻ ነው የማውቀው። ምክንያቱም ይሄንን ለምን ወስኜ አምኜ ከነ pain ኡ ነው የገባሁበት። ግን እና አሁን ብዙ ጊዜ ተቃዋሚዎቼ በተለይ የህወሓት ደጋፊዎች ትጮኻለህ ትጮኻለህ ምን ታመጣለህ ዘላለም እንዲህ እንደዚህ ነበር የሚሉኝ። እንዲህ ግን imagine ፍሬ አፍርቶ መሪው ያንኑ ቃል ሲልልኝ ከዚህ የበለጠ እኔ ምን እፈልጋለሁ? እና ድብልቅልቅ ያለ ስሜት ውስጥ ነበርኩኝ እና በዚህ ስሜት ነው stage ላይ ወጣ።
እንግዲህ ከዚህ ቀደምም እኔ ነግሬያለሁ። በዚህ ጉዳይ ላይ ብዙ ሰዎች እየደወሉ አስተያየት ሊሰጡ እየሞከሩ ነበር። ይሄን አርግ፣ ይሄን አታርግ፣ እንደዚህ አርግ፣ አታርግ። በጣም በከፍተኛ ሁኔታ የራስን ውሳኔ እስክትጠራጠር ድረስ የሰው ግፊት ነበርና እኔም ያልኩ ምንድነው እኔ ትግሉንም ሆነ በኢትዮጵያዊነት ዙሪያ ላይ ያለውን እንቅስቃሴ ተከተልኩ እንጂ አልተከተልከኝም። ቀድመኝ ነው የጀመርከው፣ እኛ ተከተልን። ስለዚህ አሁንም ልነግርህ አልችልም፣ ህሊናህን ተከተል ያልኩበት አጋጣሚ አለና ህሊናህን ተከትለህ ሄደሃል አይሄድም የራስ አንተ ነው የምታውቀው። ሰዎች ግን በዚህ ነገር ላይ አሁንም ጥያቄ የሚያነሱ አሉ፣ የሚያመሰግኑ አሉ። ትህትናን በዚህ ሁኔታ ማየታችን ኢትዮጵያዊነታችን ምን ያህል ትሁት እንደሆነ የሚያሳይ ነው ያሉ አሉ። በዚህ ደረጃ ወርዶ ራሱን ማክበርም በጣም መልካም ነው ያሉ አሉ። አንዳንዶቹ ደግሞ ጫማ መሳም ምን አመጣው የሚሉ ጥያቄዎች አሉ። ለዚህ ምን ትላለህ?
አዎ ትክክል ነሽ። ከዛ በኋላ የአብዛኛው ሰው ስሜት ጥሩ ነበር።
አብዛኛው ምለው በደንብ ነው እያለቀሱ የደወሉልኝ አሉ። ማልቀሳቸውን ጽፈው የላኩልኝ አሉ። በአብዛኛው ሰው ተደስቷል። ምንም ነገር እዚህ ምድር ላይ የ public የህዝብ አደባባይ ላይ ወጥተሽ ተናግረሽ ሁሉ ሰው ይወድልኛል ብሎ ማሰብ አይቻልም። ስለዚህ እንዴት ጫማ ይልሳል ያሉኝ አሉ። ለስልጣን ለመፈለግ ብሎ እንደዛ አደረገ ያሉ አሉ። ኢህአዴግ ጋር ሄዶ ተነጠፈ ያሉኝ አሉ። ብዙ እንዲህ አይነት ብዙም ባይሆኑ እንዲህ አይነት አስተያየቶች ደርሰውኛል። መጀመሪያ ደረጃ እኔ ራሴን ችዬ እኔን ወክዬ ለኢትዮጵያ ነው ሄጄ የወደቅኩት። ለኢትዮጵያ ደግሞ ሌሎቹ ህይወት ከፍለዋል። እኔ የኔ ኢጎን ሰብሬ ብወድቅ ምን አለበት? በሌላ በኩል ኢትዮጵያዊ ቤተሰብና ኢትዮጵያዊ ማህበረሰብ ነው ያሳደገኝ። አንደኛ ሀገር መሪ ናቸው። ሁለተኛ የኢትዮጵያን መጪ እድል ወደ ብሩህ እንዲሄድ የሚደክሙ ወጣት ናቸው። አገሬን ነው የማየው አሁን እሳቸው ላይ። በአንዴ ለምን እንደረሳን ግራ ይገባኛል እንጂ እስረኞች ተፈተው እንዴት እንደተኮላሹ እንዴት እንዳይወልዱ እንደተደረጉ ነግረውናል። እናቶች እንዴት እንዳለቀሱ አይተናል። አንዳርጋቸው እንትን press conference ሲሰጥ አየሁት ቁጭ ብሎ ወያ ጊዜ አልፎ እዚህ ደረስን። ኢትዮጵያ ማለት እንደ ጸያፍ ይቆጠር ነበር። እኔ አንድ ምሳሌ ልንገርሽ። ዘመነ ምህረት የሚባል የሰሜን ጎንደር የመኢአድ ሊቀመንበር የነበረ ተይዞ ወደ ማዕከላዊ ይዘው ሲመጡ ከባህር ዳር ደግሞ ሌላ ልጅ ይያዛል። ይዘውት ስልኩን ሲፈትሹ የኔ ፎቶ ያገኛሉ ስልኩ ላይ እና ይሄ ምንድነው ሲል አድናቂው ነኝ ይላል። እጁን ወደ ኋላ አስረው በላይተር አቃጥለውታል ጺሙን። ከኔ ጋር መቀመጥ እንደ ወንጀል ይቆጠር ነበረ። አብረውኝ 20 ዓመት የሰሩ የሙያ ጓደኞቼ ይሸሹኝ ነበር ከጥቂቶቹ በስተቀር። የፈለገ ይምጣ ብለው እስከ መጨረሻው ቀን ያልተለዩኛል። ቤተሰቦቼ የከፈሉት ብዙ ነገር አለ። ይህን ሁሉ አለፈና ኢትዮጵያ ሲባል ኢትዮጵያዊነት ሲባል እያየሁ እኔ ማን ነኝ? ለምን በላይ ላይ አይራመድም? ይሄን ሐሳብ ይዞ ይመጣ። ስለ ኢትዮጵያ ህይወት የከፈሉ አሉ። እኔ መንበርከኬ ኃጢአት ነው። ገና እንበረከካለሁ ለኢትዮጵያውያን። ፈጣሪ እየረሳሁ አይደለም። ፈጣሪ ይሄን ቀን ስላመጣው ነው መንበረከከው። ደግሞ የተንበረከኩት ራሴን ችዬ ነው። ሁለተኛ ኢህአዴግ እኔ ታማኝ በአጭር ጊዜ ውስጥ በ3 ወር ውስጥ ተከድቼ ነው አሁን ለኢህአዴግ እኔ ማጎነብሰው። ለስልጣን ጠይቄ አውቃለሁ። እሱ ወደፊት የሚታይ ነው። ጥያቄው ግን ዶክተር አብይ አህመድና የለውጡ ቡድን ኢትዮጵያን ከመከራ ለማውጣት ቀን ከሌሊት እየደከሙ ነው። ኢትዮጵያን ቀን ከሌሊት ለማፍረስ የታገሉት ኃይሎች ቁጭ ብለው ብዙ ደም ሳንፋሰስ አገር መዳን የሚችል ከሆነ ምን ነበር ማድረግ ያለብን? ሌላስ ነገር መስጠት ቢቻል አይደረግም? ስለዚህ በጣም ደስ ብሎኝ በጣም ደግሞ በሌላ ነገር እኔ ክርስቶስ ተከታይ ነኝ፣ የእግዚአብሔር ልጅ ነኝ፣ ሃይማኖተኛ ነኝ። ክርስቶስ የሐዋርያትን እግር አጥበዋል። እኔ ባደኩበት ማህበረሰብ እንግዳ ሲመጣ እግር እናጥብ ነበር። እንኳን ኢትዮጵያን ይዞልኝ ለመጣ ጠቅላይ ሚኒስትር ኢትዮጵያ ላለ ሁሉ ዝቅ ብዬ ጉልበት ስማለሁ፣ ጫማ ስማለሁ። በዚህ ቅር የሚለው ካለ ምን ማድረግ ይቻላል? እኔ ይሄ ነኝ።
እሺ፣ አንዳንዶቹ ቅሬታቸውን በተለያየ መንገድ ሲያቀርቡት ነበረ። የምንፈልገውን ወጥቶ ሊናገር የሚገባውን ነገር አልተናገረም ያሉ አሉ። እንደውም እናቱ ይሄ ስድብም አይደለም፣ ለምን እንደጻፉት አላውቅም። እናቱ ትግሬ ስለሆኑ ነው። ብዙ ብዙ ነገር አለ እና ከዛ ውስጥ ግን በዋነኛነት እዛ ወጥቶ ስለ ቀድሞ ሰራዊት ተናገረ፣ ስንት መናገር ሲገባው ያሉ አሉ።
Okay፣
ምንድን ነበረ ውስጥ?
ደረደርሽው ብዙ ደረደርሽው እንዳያመልጠኝ ብዬ ነው።
አይ የቀድሞ ሰራዊቱ ላይ
አይ no ያነሳሻቸው ነጥቦች ጥሩ ናቸው። አየሽ ቅድም እንዳልኩሽ ምንም አሁን ወጥተንም ገና በዚህ ውይይት ዙሪያ ደግሞ ሌላ ተጨማሪ ክርክር ይመጣልና አናቆመውም። እሱም ዋናው ነገር ህዝብ በነፃነት እያሰበ የፈለገውን ይበል። ለዛ ደግሞ እኛ ምቹ ነን አደባባይ ላይ ስለሆነ በእኛ ይለማመድ የሚፈልግ ሰው ምንም ችግር የለም። እናቱ ከዚህ ነች፣ አባቱ ከዚህ ነው። ይሄንን ነው መታገል ያለብን ብዬ እኮ የማስበው እኔ ህወሓትም ሳይገባ የኔም ባይሆን ሐሳቤ የወንድ ቅድመ አያቴ ከመንዝ ተነስቶ በቾ ተቀመጠ፣ አንድ ኦሮሞ አግብቶ ያቺ ኦሮሞ የኔ ሴት ቅድመ አያት ልጅ ወልዳ አሳደገች የኔ እናት አባት እያልኩ የምንሰብከው ሀገራዊ አንድነታችን ለመፍጠር እንጂ ከአየር አልተፈጠርኩም ብለዋል ኮሎኔል ሞገስ። እኔ እኮ ከአየር አልመጣሁ። እናቴም አባቴም ማንነት አላቸው። አንድ ቀን አፍሬበት አላውቅም። ግን ደግሞ አንድም ቀን አልኮራም። ምክንያቱም መኩራት የሚቻለው ትምህርት ቤት ገብተሽ ከሁሉ ተማሪ ልቀሽ ባገኘሽው ውጤት ነው። ወይም ደግሞ መደበኛ ሁሉም ሰው የሚሰራው ስራ አንቺ ግን ተጨማሪ ሰርተሽ achieve ያደረግሽው ከሆነ ጥሩ ነው። ምንድነው እኔ ከዚህ ብወለድ ከዛ ብወለድ እኔ አስተዋጽኦ የለኝም እዛ ውስጥ ለመምጣት። ግን ያም ቢሆን ደግሞ እናትና አባቴን ሌሎች ማንነት ሊሰጧቸው አይገባም። ትክክል አይደለም። በጣም ኩሩ ኢትዮጵያውያን ናቸው። እና እኔ ቤተሰቦቼ ከየትም ቢሆኑ አላፍርባቸው። የሚያሳፍር ብሔረሰብ የለም። የሚያሳፍር ግን ማአት ግለሰብ አለ። ማአት ግለሰብ አለ የሚያሳፍር። ጥያቄው ማን ነው ጥያቄ እየጠየቀ ያለው? ሁላችንም እኮ እንፈተናለን በአደባባይ። ስለዚህ ዋናው ነገር ግን እናቴም በሕይወት እያለች ይሄን ማየት ትችላለች። ክብር ለእግዚአብሔር ይሁን። አባቴ ይሄን ባለማየቱ ደግሞ አዝናለሁ። እና ከአያቶቼ ጀምሮ የሞቱላት የታሰሩላት ናኩራ የሚባልና ምናምን ደሴት ውስጥ አጎቶቼ ሁሉ በፋሽስቶች የማቀቁባት ኢትዮጵያ የትንሳኤው ቀን ሲመጣ የየትስ ብሔረሰብ ብሆን ምን ችግር አለ? ዋናው ኢትዮጵያዊ መሆኔ ነው። እና እንደዚህ አይነት ደካማ ሰዎች መቼም ይኖራሉ። ለነሱ ጊዜ ሰጥቶ መመለሱ ጥሩ አይደለም። ግን በጣም ጥሩ ኢትዮጵያዊ ነኝ፣ ይህንን አምናለሁ። ዋናው እዛ ላይ ስለ ንግግሬ ነው ያነሳሽብኝ። እንዳልኩሽ እኔ አእምሮ ውስጥ እንደዛ አይነት ነገር የለም። መጀመሪያ እንዳሉ ይኖረው ለመናገር በመጣ ኖሮ የተዘጋጀሁባቸው ነገሮች ነበሩ። እሱ ግን አልሆነም። ስለዚህ እኔ ፋይሎቼንም ላፕቶፔንም ምንም የያዝኩት ነገር የለም። እንዳልኩሽ እንግዳ ሆኜ ነው የመጣ። አሁን እዛ ላይ መጥቼ እሳቸውን በጠሩ መሰረት ጨብጬ ለወርድ ስል ተናገር እንጂ አሉኝ። ያኔ ተደበላለቀ። አሁን ምን ምልሽ አንድ መሪ ንግግሩን አቁሞ ተናገር ሲልሽ እሳቸው ከኋላ ሆነው እኔ ከፊት ሆኜ ስናገር ስንት ደቂቃ ነው የማስቆማቸው? ምንድነው ምለው? በእንዲህ አይነት መረበሽ ውስጥ ነበር። እና በነገራችን ላይ እስካሁን ድረስ ብዙ ንግግሬን አላየሁትም እውነት ለመናገር። ምክንያቱም አስቤ አውጥቼ አውርጄ ይሄን በዚህ ምናምን ያ ቢሆን ኖሮ ብዙ ሐሳቦች ነበሩ ለእሳቸውም የማቀርበው ለኢትዮጵያም ይጠቅማል ብዬ እንደ አንድ ዜጋ ያሰብኩትን አልተናገርኩም። ምክንያቱም መድረኩ የኔ አልነበረም። እና ልክ የሆነ ነገር ልናገር ብዬ ትንሽ እንደጀመርኩ ዞር ስል ቆመዋል። ተሳቀቅኩ በቃ።
እየጠበቁ ነበር።
አዎ፣ እና አስቆምኳቸው ብዬ ወይም አሁን ተመልሼ ሳስብ ወይ ትንሽ ይቀመጡና ልናገር ብል ኖሮ አንድ ነገር ነበር። እና በዚህ መሃል ነው ተወጥሬ ሐሳቤን በትክክል መግለጽ አልቻልኩም። ያነሳሽው ግን ስለ ቀድሞ ሰራዊት አነሳህ ነው ያልሽኝ። አዎ፣ ይሄ 27 ዓመት በውስጤ የኖረ ነው። በጣም የሚያስለቅሰኝ ነው። ለምን መሰለሽ? እቺ ሀገር ኢትዮጵያ የምንላት ሀገር ኮሪያ ተዘምቷል። በኮሪያ ዘመቻ ጊዜ አንድም እስረኛ አንድም እንትን አስከሬን ሳያስረክቡ ይዘው የተመለሱ የጀግኖች በጣም በመላው በአሜሪካ በምንም የተመሰገነላቸው ጀግኖች ነበሩ። እና እቺን ሀገር ከዜሮ አስጀምረው የራሷ ሰራዊት እንዲኖራት አድርገው አገሪቷን በመከራዋ ጊዜ ሁሉ እየጠበቁ እየተከላከሉ ለኛ አድርሰውልናል። 70 ዓመት የተገነባን ሰራዊት ማፍረስ አንድ ነገር ነው። አስቢው። ወታደር ማለት በእኔ አስተሳሰብ ይኸውልሽ፣ እኛ ስፖርት እንሰራለን፣ ምግብ እንመርጣለን ለረጅም ጊዜ ለመኖር እድሜያችን ለማርዘም። ወታደር ስትሆኚ ህይወትሽን በነፃ ለመስጠት ፈቃደኛ መሆን ማለት ነው። ማን ነው ሁሉም ሰው እኮ ህይወቱን ለማቆየት ነው የሚታገው። ወታደር ስትሆኚ ግን ለመስጠት ነው። እና ደርግ የሚባለው ሲመጣ ከሰራዊቱ የወጡ 120 ሰዎች የሆነ group ፈጥረው ደርግ ተባሉ። እና እንግዲህ ሀገሪቷ የሄደችበትን ችግር ያው የምናውቀው ነው። አሁን ህወሓት ያደረገው ምንድነው? ያንን mix በማድረግ በፕሮፓጋንዳ ሰራዊቱን በሙሉ ደርግ አድርጎ ማሳየት። 750 ኪሎ ሜትር ሶማሊያ የኢትዮጵያን ድንበር ጥሳ ገባች። በባሌ፣ በሐረር፣ በሲዳሞ በኩል ኢትዮጵያ ተወረረች። እያንዳንዱ ገበሬ ሞፈሩን እየሰቀለ ነው የሄደው ኢትዮጵያን ለማዳን። ተማሪዎች በፈቃደኝነት ይሄ ሁሉ ሄዶ ረገፈ። እና አንድ ሙዚቃ ነበረ በዛን ጊዜ የተዘመረ፣ ይህ ነው ምኞቴ እኔ በህይወቴ ከራሴ በፊት ለኢትዮጵያ እናቴ እያሉ የዘመሩ።
ያን እያደረጉ ሄደው በዛ መሬት ላይ ተቀብረው ቀሩ። ህወሓት እስከሚመጣ ድረስ ጀግኖች አምባ የሚባል ነበሩ። በዚህ በጦርነቱ በሰሜንም በምስራቅም በሁሉም አቅጣጫ የሄዱ አካለ ጎደሎ የሆኑ ለኢትዮጵያ እየተባሉ ሰንደቅ ዓላማ እየያዙ እየማሉ ሀገራችሁን ጠብቁ ህዝቡ ቋንጣ ቆሎ እየሰጠ ሂዱ ያላቸው መጥቶ አፍርሶ ፋሽስቶች ናቸው አገር እንዲህ አድርገው ይጨፈለቁ እንዲህ ያደረጉ ብሎ ወንጀለኛ አደረጋቸው። ድንበር እየጠበቁ በበቂ ልጆቻቸውን ማሳደግ ያልቻሉ በበረሃ ጉድጓድ የኖሩ እነዚህ ሰዎች ሁሉ ሰው ልጁን ሲያሸሽ የነሱ ልጆች እዛው እንግዲህ ድንበር ጠባቂዎቹ እነሱ ናቸው እና በዚህ በኩል ያሉ ልጆቻቸውን አስወጥተው እንደኛ የአሜሪካ ኑሮ ሊያስለምዷቸው ይችሉ ነበር። ልጆቻቸውንም እነሱ ነው። ከዚህ ሁሉ በላይ ደግሞ አካላቸው ጎሎ ህይወታቸውን ሰጥተውን እንደማመስገን ወንጀለኛ ተብሎ 27 ዓመት አንድም ሰው ተነስቶ ስለነሱ አለመናገሩና ይቅርታ አለመጠየቃቸው ሁልጊዜ ያመኛል። ይችን እድል ሳገኝ ወዲያው አእምሮዬ ውስጥ የመጡት እነሱ ናቸው። አንድ ጊዜ ያን መዝሙር
እንጋብዘው አንዴ ይኖራል።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ መብት ነፃነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
በደማችሁ ፍሳሽ ባጥማችሁ ክስካሽ ሀገር በድል ኮርታ ወገን ሲመሸነሽ ጉሮሼ ባሲባል ሲዘመር መዝሙሩ ደስታችን ነበረ ዛሬ ብትኖሩ።
ምኞታችን ነበር አንድ ላይ ብናየው ዳሩን ያደርጋል አፈር መስኮት የለው።
ለሀገራችሁ ክብር ለነጻነት ተስፋ እግራችሁ ተቆርጦ ዓይናችሁ የጠፋ እግራችሁ ተቆርጦ ዓይናችሁ የጠፋ ደስታችን ነበረ ዛሬ።
ምኞታችን ነበር አንድ ላይ ብናየው ዳሩን ያደርጋል አፈር መስኮት የለው።
በጣም ከባድ ነገር።
እንግዲህ እነዚህ ያየሻቸው እነዚህ አካላቸው እንደዚህ ሆኖ እግርና እጃቸው ቁጭ ያሉ ጡረታ የላቸውም። እንደኛ በሱዳን በኬንያ መውጣት አይችሉም። ምን ሆናችሁ ነው ሲባሉ ምን ይበሉ
ለማን ነው እንዲሆናችሁት የሚለው ራሱ።
እኮ ለማን ይበሉ? ልጆቻቸው የወታደር ልጅ መሆናቸውን ለመናገር ይፈሩ። ህይወታቸውን አካላቸውን ለኢትዮጵያ ሰጥተው እነዚህን ሰዎች ሳናመሰግን ምን አይነት ኢትዮጵያ ነው? ህይወት አካል እንደዚህ ሰጥቶ እና እነዚህን ሰዎች ተንበርክኬ እንደ አንድ ዜጋ ይቅርታ ካልጠየቁ ማንን ነው ይቅርታ የምጠይቀው? እና ይሄን ግፍ እንዲህ እና እንዳውም ገና በኢትዮጵያ እግዚአብሔር የፈቀደ ቀን በኢትዮጵያ ላይ አድርገዋለሁ እንደገና። እና እኔ ጠቅላይ ሚኒስትሩም ይሄን ነገር እንዲያስቡበት ነው። ነገ ከየት ይመጣል ስለ ኢትዮጵያ የሚሞት ሰው? እነዚህን እንደዚህ አድርገን ሜዳ ላይ ጥለን እና ቢያንስ የኢትዮጵያ ሕዝብ የገዛ ልጆቹን ይቅርታ መጠየቅ አለበት። አሁንም 100% በልቤ አምኜ ነው የምናገረው። ሰዎች ነጥለው እንዲያስቡ እፈልጋለሁ። እንዴት አድርጎ ነው የፖለቲካ አመራሩን ከኢትዮጵያ ሰራዊት ጋር ማያያዝ የሚቻለው? አንደኛ እነዚህ በሙሉ እንደምታያቸው ብሔራቸውን አናውቅም። ኢትዮጵያዊ ወታደር ሆነው ነው እንደ ማንኛችንም የተሻለ ኑሮ መኖር እኮ ይችሉ ነበር፣ ይፈልጉ ነበር። በሌላ በኩል እኮ እየተገደዱ ሁሉ ወታደር መሆናቸውን እናውቃለን እኮ። እንዴት ነው በጅምላ ሲወገዙ ዝም ያልነው? እና አሁንም የቀድሞው የኢትዮጵያ ሰራዊት ስለከፈላችሁት መስዋዕትነት፣ ስለሰጣችሁት ህይወት፣ ኢትዮጵያን ለማቆየት እናንተን ወደ አፈርነት ለቀየራችሁት በሙሉ አክብሮቴ ዝቅ ብዬ ይድረሳችሁ።
አሁን እዚህ ላይ እንግዲህ እኛም ስናድግ እየሰማን የመጣ ነው የደርግ ወታደር የደርግ ወታደር የደርግ ወታደር የሚባል አለ።
ደርግ ማሽን የለውም ሰው የሚፈለፍልበት። የኔ የአንቺ ወንድሞች ናቸው እኮ ሄደው ወታደር የሆኑት፣ ሄደው የጠበቁት። Okay፣ ሶማሊያ ገብታ ኢትዮጵያን አፈራርሳትስ ቢሆን ማን ነበር የሚመልሰው? እንዴት ነው ማሰብ ያልተቻለው? እዚህ እኮ ይኸውልሽ አሜሪካኖች የኢራቅን ሄደው ወረሩ። ፖለቲከኞቹ በሙሉ ወረራውን ይቃወሙ ነበር። ሰራዊቱን ግን አንድ ሰው አይናገረው። ወታደር mission አለው። ፖለቲከኞቹ ናቸው እሱን የሚጠየቁበት። ወታደሮቹ ግን ዛሬም ብታያቸው የኢራቅ veteran ተብሎ ሲል አክብሮት ነው የሚሰጠው። ሬስቶራንት ብትሄጂ፣ አውሮፕላን ላይ ብትወጪ፣ ግሮሰሪ ብትሄጂ ቅድሚያ ነው የሚሰጣቸው። ወታደር ህይወት ስለሚከፍል "Thank you for your service" ነው የሚሏቸው በየደቂቃው። ህይወቱን ለሰጠ ሰው አክብሮት እንዴት አይሰጥም? የሚከራከር ቢኖርና ቢከራከር ደስ ይለኛል። ደግሜ የምለው ለከፈላችሁት መስዋዕትነት ብሎ አመሰግናለሁ።
ሌላው ማህበረሰቡም ደግሞ ይሄንን ነገር አይቶ ቸል ብሎ እንዲያልፍ ያደረገው ፕሮፓጋንዳም ተሰርቷል። አሁን ያልኩ እሱን ነበር። የደርግ ወታደር መባል ብቻ ሳይሆን ህወሓቶች እንደ ጠላት ስለሚያዩዋቸው እኛን ወጉን ስለሚሉ በዛ ሁኔታ የታየበት ሁኔታ አለ። እነሱ የሄዱት ህወሓትን ይውጉ ማንን ይውጉ ማንን ብለው ነው?
ወታደሮች ናቸው።
ኢትዮጵያ ብለው ነው የሄዱት።
አዎ፣ መንግስት ይኸውልሽ ፖለቲካ አመራሩ ነው ሁልጊዜ ተጠያቂ። በወታደራዊ ህግ ወታደራዊ ስህተት የሰራ court martial የሚባል አለው፣ ይቀጣል። Civilian የገደለ፣ የደፈረ፣ ምን ያደረገ እየተለቀመ ይቀጣል። ህግ አለ እኮ። ሰራዊት እንደ ሰራዊት ግን የትም አገር ላይ ተወግዞ አያውቅም፣ ተደርጎም አያውቅም፣ ፈርሶም አያውቅም። እኛ ነን የመጀመሪያዎቹ።
እስቲ ወደኋላ ልመልስና ቅድም የነገርኩ ነገር አለ። እንግዲህ እኔ ወይም እኔ መሰሎቼ ተከተልን እንጂ አልተከተልከንም እና የ27ቱን ጉዞ ጠቅልሎ ለማየት ይከብዳል። ግን በኢትዮጵያዊነት ዙሪያ ላይ ስታረጋቸው የነበሩትን ንግግሮች ስለ ሀገር ፍቅር
ላስቆምሽ አንድ ደቂቃ። ቅድም ከአነሳሽ ላይ አንድ የረሳሁት ነጥብ አለ። ይሄ ዝቅ ብለህ እግር ሳምክ ምናምን ከሚሉ በተጨማሪ እንዴት ታለቅሳለህ የሚሉ እሱን
እሱን እኔም ላነሳው ነበር፣ ግን ሁሌ አይደል እንደምታለቅሰው አንተ እና እስከ መቼስ እንደምታለቅስ ብዙ ሰዎች እየጠየቁ ነው።
እሺ፣ አዎ እንግዲህ okay፣ እሱን በደንብ ልመልስ። ተመልካቾቻችን ብዙዎቻችሁ በዚህ ቅር ባትሰኙም ደስ እንዳልተሰኛችሁ መረዳት እችላለሁ። እንግዲህ አንዳንዶች የሚሉት ወንድ ልጅ እንዴት አደባባይ ላይ ያለቅሳል ይላሉ። እግዚአብሔር እኔ እንደሚገባኝ በመውለድ እና በማስወለድ ለያይቶናል። ሴቶች ይወልዳሉ፣ እኛ አባት እንሆናለን። በአንዳንድ ነገር እንለያያለን። የሴትና የወንድ እንባ ግን የለም ለእኔ እስከሚገባኝ ድረስ። እና ይሄ ከየት እንደሚመጣ አላቅም። ወንድ ልጅ እንዴት አያለቅስም? በደንብ ያለቅሳል። ግን ያም ቢሆን ኮርቼበት አይደለም ይሄን የምናገረው።
አይ ቅርብ ነው በእውነቱን ለመናገር ቅርብ ነው።
Psychiatrist የሚባል ጋር ሄጃለሁ። እንግዲህ እውነቱን ለመናገር
ማልቀስ በዝቶ
አዎ ብዙ ሰው እንደዚህ ሲለኝ ሄጄ ቁጭ አድርጌ ተናገርኩ። እንደውም ከሰው ጋር ሄጄ አዳምጦኝ አዳምጦኝ ያለኝ ምንድን ነው፣ ይሄ ሰው የመሆን ሰዋዊ ባህሪህ በጣም ስለሚያምስ ነውና keep it up ቀጥልበት አለኝ ሐኪም
በለቅሶ ቀጥልበታል።
እንጂ እኔ ለማቆም ያላረኩት ሙከራ የለም። እና ይሄንን በተቻለ ምን ማድረግ እችላለሁ እንግዲህ ኮርቼበት አይደለም፣ ግን ተፈጥሮ የሆነ በቃ የራሴ ጓደኞች አሉ ዝም ብሎ ለማሾፍ ብለው እንደዚህ እንደዚህ ምንም የሚያስለቅስ ነገር አላየህም እንዴ እያሉ የሚያሾፉብኝ አሉ።
እስካሁን እንዴት አታለቅስም?
አዎ እስካሁን እንዴት አልታለቅስም የሚሉኝ። እና ግን በሌላ በኩል ደግሞ አሁንም እዛ ላይ ልታለቅስ ሞክረህ ነበርና እንዴት ኢትዮጵያውያን ወክል። እኔ አንደኛ የማንንም እንባ ሰብስቤ ወስጄ አይደለም እዛ ላይ የራሴ እንባ ነው። ከከሰርኩም እኔ ነኝ መክሰር ያለብኝ እና ይህንን እንደው በግልጽ ለማስቀመጥ
ቅድም እንዳልኩ ያዘጋጁትን ቪዲዮዎች አሁን አቀርባቸዋለሁ። ግን ከዛ በፊት አንድ ጥያቄ ብቻ ነው የምጠይቅህ። አሁን ያልኩ ነገር አለ። የ27 ዓመቱ ጉዞ አለ፣ ጩኸት አለ፣ ሰላማዊ ሰልፍ፣ ህዝቡን ማስተባበሩ ብዙ ነው። እሱን አንተ ነው የምታውቀው። ከዚህ በኋላ ያ ነገር ይቀየራል፣ ወደ ሌላ በሌላ መንፈስ በሌላ አቅጣጫ ነው አይደለም የሚሄደው ወይስ እንዴት?
እግዚአብሔር ነው የሚፈቅደው። በእኔ በኩል ይመስለኛል። በቃ እንግዲህ እንደ ሰው ደግሞ ህይወት መጀመር፣ ለልጆች ሙሉ ጊዜ መስጠት፣ ለራሴም ቢሆን የሚመስለኝን መምረጥ ማለት ይሄ እንግዲህ አዲስ ህይወት ነው እኮ የምጀምረው ማለት በቃ ከዚህ የምወጣ ይመስል ግን ያ ማለት ግን በኢትዮጵያ ውስጥ ያለውን ነገር አላየውም ማለት አይደለም። እምረዳበት ላይ እረዳለሁ፣ ግን እንደ ሰው ደግሞ ህይወት ምን ይመስላል የሚለው መጀመሪያ ያለብኝ ይመስላል። ምክንያቱም እንደዛ አይነት ህይወት ኖሮኝ አያውቅም።
አሁን እኮ ለውጥ ለመምጣት በሩ ተከፈተልን፣ መንገዱ ተዘረጋልን እንጂ ለውጡን አሁንም ራሳችን ሁላችንም ካለው ስርዓት ጋር አብረን መስራት አለብን።
መስራት አለብን። አዎ አዎ
እዛ ላይ መድረክ ላይም ደግሞ የገባቸው ቃል ኪዳኖች አሉ።
አሉ። አይ እኔ እኮ አሁንም ቢሆን እሱንም በግልጽ ማስቀመጥ ያስፈልጋል። ለምሳሌ በቀን 1 ብር ነው መሰለኝ፣ በኋላ መሳሳቴን አውቄያለሁ። Of course በስህተት በቀን $1 ነው ያሉት እሳቸው፣ እኔ 10 ነው ያደረኩት።
በቀን $1 ነው የነበረው የተባለው።
እኔ መሰለኝ አንድ የምንሰጥ መስሎኝ ነው እንጂ እሱ ግድ የለም እኔ ያስተካክለዋለሁ። ብቻ ግን ከዚህ በላይ የምናስብ መሆናችንን በውጭ የምንኖረው ኢትዮጵያውያን፣ ምክንያቱም እዛለት መድረኩ የኔ ስላልነበረ ብዙ መናገር እንፈልገው ነገር ነበር።
ሂሳቡ በኋላ ይሰራል።
አሁንም ላሳጥረው፣ ግን ይሄ በውጭ ያለው ኢትዮጵያዊ ትልልቅ ቀንድ ያለው ጥርሱ በጣም በዚህና በዚህ የወጣ ምናምን አውሬ በድሃ ልጅ ሞቴ የሚስቅ ምናምን የደላው በርገር የሚበላ ማስም ነው ይወጣልን። እውነቱ ግን ታየ። ይሄ ውጭ ያለው ኢትዮጵያዊ የሚገርምሽ እኮ ነው። በሰዓት ነው መኪናሽን የምታቆሚ፣ ሰዓት ገንዘብ ከፍለሽ ነው። እያንዳንዷ በሰዓት የተተመነች ናት። አንድ ቀን የቤት ኪራይሽን ባትከፊ እቃሽ ሜዳ ላይ ነው የሚጣለው። ኦ አውቀዋለሁ እንኳን የሚልሽ የለም። በዚህ ውስጥ ነው ስራውን እየተወ ታክሲ የሚነዳው ታክሲውን ትቶ፣ parking የሚሰራው parking ውስጥ ደሞዙን አስቀንሶ፣ ካልሰራሽ አይከፈልም። ብርድ የለ ፀሐይ የለ በዚህ የለ፣ ይሄን ሁሉ ገንዘብ አምጣ ሲባል እየሰጠ ማንም መንግስት እንደ ጎረምሳ የይዋጣልን ፖለቲካ ሲያካሄድ ውጭ ያለው ኢትዮጵያዊ ተሰብስቦ no no ሰከን እንበል ኢትዮጵያዊነት ነው የሚሻለን ብሎ እንደ ኢሳት አይነቶቹን ተቋሞች ያቋቋመው እኮ ከጉሮሮው እየቀነሰ ነውና ይሄ ውጭ ያለው ኢትዮጵያዊ የከፈለው በደንብ አልተነገረለትም። መድረኩ አለ፣ ወደፊት እንነጋገራለን። ስራው አለቀ ማለት አይደለም እና ለኛ ይሄ ነገር ሲመጣ ኢትዮጵያን እስከጠቀመ ድረስ ከዚህ በላይ ማድረግ እንደምንችል ለመናገር አስቤ ነው። እና እኔ አብሬ እሰራለሁ ስልም አንዱ ይሄ ነው። በውጭ የሚኖሩ ኢትዮጵያዊ ልንከፍል ከሚገባን በላይ ከፍለናል፣ እንከፍላለንም። ለኢትዮጵያ ከሆነ በእውነት ለኢትዮጵያ ሰው የሚያደርጉ ከሆነ እኔ ያልኩት 10 ብር ስህተት እንኳን ቢሆን ግድ የለም ብሎ ሊያደርግ የሚችል ኃይል እንደሆነ አውቃለሁ። አንዱ ይሄ ነው። ሁለተኛ ባዘዝ የሚለው እኔ ኢትዮጵያ እንትን እስካለች ድረስ anything መኪና ጠብ፣ የሰው ጫማ ጥረግ ለኢትዮጵያ ከሆነ አደርጋለሁና በመደብ ቦታ አገለግላለሁ ስል ሙሉ ልቤንና አብዛኛው ኢትዮጵያዊ ውጭ ያለው ለኢትዮጵያ ያለውን እንዲያይ ነው እንጂ እኔ ደግሞ ታውቂያለሽ እንደዚህ የፖለቲካ ወንበር ምናምን እንዲህ አይነት ሰው አይደለሁም። አሁንም እድሉ ካለና ይሄ ጸጉርና ሰውነት እንትን ካላለ ወደ መድረኩ ወጥቼ እንደሱ ነው የምመኘው።
እሺ፣ ለማንኛውም እሱን ወደፊት የምናየው ይሆናል። ተመልካቾቻችንን ተሰናብተን ያዘጋጀሁትን ቪዲዮ ብጋብዝ ምን ይመስላል?
በጣም ደስ ይለኛል።
ስለነበረ ቆይታ፣ ለጥያቄዎቹ ስለሰጠኸኝ መልሶችና መረጃዎች እጅግ በጣም አመሰግናለሁ።
እኔም እግዚአብሔር ይስጥልኝ።
ተመልካቾቻችንና አድማጮቻችን የትኩረት ዝግጅታችን አላበቃም። ምክንያቱም ከዚህ በኋላ የማስገባው አንድ ቪዲዮ ይኖረኛል። እንግዲህ አርቲስትና አክቲቪስት ታማኝን በእናንተ ስም እያመሰገንኩ ከእኔ ጋር ስለነበራችሁ ቆይታ በጣም አመሰግናለሁ። ሰላም ቆዩ።
ኢትዮጵያ የሚለው መንፈስ ምንድን ነው? እንዲህ አንድ አዳራሽ ውስጥ ያስቀመጠን ምንድን ነው? የሚያስተሳስረን በደል ቢመጣ የአስተሳሰብ ልዩነት ቢኖር አንድ ሀገር በዛ ስራ ውስጥ ስለኖርን ነው። አንተ እዚህ አልተወለድክም ውጣ የሚል ነገር ከመጣ አበቃ ኢትዮጵያዊነት። የሚያስተሳስረን ገመዱ ተበጠሰ ማለት ነው። ዛሬ ኢትዮጵያውያን ከዚህ መሬት አለላችሁም ተብለው ሲባረሩ ጉንጭ የምናደርገው የምንነታረክ ከሆነ ኢትዮጵያን አብረን እየገደልን ሊሆን ይመጣል። በምን መለኪያ በምን ምክንያት በዓለም ላይ ዘር የሌላቸው ብሔረሰብ የሌላቸው እነማን እንደሆኑ ታውቃላችሁ? ህፃናት። ህፃናት ዘር የላቸው፣ ህፃናት ብሔረሰብ የላቸው። ምክንያቱም በራሳቸው ፍቃድ ያልመጡበት ነው። እኛ ፈልገን ባመጣናቸው መሬት ላይ ከዚህ አልተወለድክም ብለን በረሃብ የምንቀጣ ከሆነ እግዚአብሔርንም ሕግንም የተላለፉ ሰዎች ነን ማለት ነው። ስለዚህ በኢትዮጵያ መሬት በፈለግነው መለኪያ በፖለቲካ ልንጣላ እንችላለን። እዚህ መሬት ላይ አይደለህም የሚል ፖለቲካ ግን ያጫርሰናል ወንድሞቼ። ስለዚህ ይሄ ነገር መቆም አለበት።
እኔ በእኩልነት የምንኖርባት ሀገር ትሁን። የዘር ጥያቄ ምን አመጣው? መታወቂያ ላይ ስምህ ያስፈልጋል፣ መለያህ ነው፣ እድሜህ ያስፈልጋል። ከአንዱ አንዱ የሚበላለጥበት ነው። ብሔር መታወቂያ ላይ ሲወጣ በምን እንድንወዳደር ነው? ያንተ ከኔ እንዲበልጥ ነው መታወቂያ ላይ የገባው? ይሄ ለኢትዮጵያ አይጠቅምም፣ በረጅም ርቀት ያጠፋፋናል ብዬ ነው። በዘር ስንደራጅ መጨረሻው በዘር ፍቅር የሰከረና በዘር ጥላቻ የሰከረ ሁለቱም አደጋ ስለሚያመጡ ነው። እንደ ኢትዮጵያዊ ሆነው የሞቱ የኢትዮጵያ ሰራዊት ውስጥ የትግራይ ልጆች አሉ። እንደ ኢትዮጵያዊ ሆነው የሞቱ ኦሮምኛ የሚናገሩ ኢትዮጵያውያን አሉ። ፈንጅ ላይ እየተራመዱ የአማራ ልጆች አሉ። እነሱ ግን በሙሉ እኛ ነን። በጣም አሳፋሪ ቋንቋ ነው የሚጠቀሙት። በትግራይ እና በሌላ ህዝብ መካከል ጦርነት እንዲነሳ በየደቂቃው ነው ምክንያት የሚፈጥሩት። እዛ ወጥመድ ውስጥ ላለመግባት ሆደ ሰፊ በመሆን እንለፈው በሚል እንጂ የሚሉት ነገር አሳዛኝ ነው። ከማሳዘን አልፎ ለበቀል የሚያነሳሳ ነው። ግን የምንፈልጋት በጣም ሰፊዋን ኢትዮጵያ ነው። ይቺ ሰፊ ኢትዮጵያ በጣም ጠባብ አእምሮ ባላቸው ሰዎች ስለምትመራ ነው። በላይ ዘለቀ የ28 ዓመት ወጣት ሆኖ ነው የሸፈተው። በ5 ዓመት ውስጥ ወደ 50,000 ተከታይ ነበረው። ያንን PhD ውን ሰርቶ አይደለም ያን ሰራዊት የሰበሰበው። ጽናቱ፣ እምነቱ፣ አለመዋሸቱ፣ credibility ው፣ credit history ውን ያየ ገበሬ ነው የተከተለው። ስለዚህ እንደ በላይ ዛሬ ጦምየዋል ሲገኝ ተበልቶ ምናምን አይደለም። ዛሬ መታየት ብቻ ነው የዚህ ዘመን ወጣት የሚያስፈልገው። በስንት ሰዓትና መቼ መስቀል አደባባይ እንገናኝ የሚለውን በቅርብ እናየዋለን። እውነቴን ነው የምነግራችሁ። ይሄ የባርነት ዘመን ያበቃል ነው የምላችሁ። አሁን ይሄ ስሜት ብቻ አይደለም። የአሜሪካ፣ የሊቢያ፣ የቱኒዚያ፣ የራሻ ኦክሲጅን የሚባል የለም። ኦክሲጅን ብለን የምንስበው አየር ለሁሉም አንድ አይነት ነው። ያ ኦክሲጅን ነፃነት ነው። የኢትዮጵያ ብቻው ባርነት፣ ሌላው የሚስበው ነፃነት የለም። እኛም እንደማንም ዜጋ ኦክሲጅን የሆነ ነፃነት ያስፈልገናል። ያን ነፃነት እናገኘዋለን። እውነቴን ነው የምላችሁ፣ እንይዘዋለን። ህወሓቶች እናንተ የታገላችሁትን ትግል መታገል የሚያቅተው ኢትዮጵያዊ የለም። ምክንያቱም ይሄኛው ሰፊ ነው። ኢትዮጵያዊነት ሰፊ ነው። ተቻችሎ መሄድ፣ ሁሉም በፍቅር አይን ማየት፣ ሁሉም በጋራ ሆኖ በኩል ሀገር እኩል ኖሮ እኩል መሞትን የሚመኝ ህዝብ ያለበት ነውና ጠባብ ዓላማ ስለሌለን እናሸንፋለን፣ እንመጣለን፣ የነጻነት ቀናችን እናፋጥነዋለን። አትጠራጠሩ። ይሄ ደግሞ በህዝብ ትግል ትወርዳላችሁ። ለኔ የሚታየኝ ይሄን ውስጣችን ያለ እንዲህ በብሶት የታመቀን ነገር አውጥተን በይፋ እንዲህ አይነት ችግር ካለማ መፍትሄ ልንፈልግለት ይገባል። ኢትዮጵያን ልናድናት የምንችለው ስንነጋገር ነው። ለመናገር፣ ለመወያየት፣ መፍትሄ ለመፈለግ ዝግጁ እንሁን። ይህ ከሆነ ምናልባት የሚመጣውን ጊዜ ብሩህ ያደርገዋል። ሌላው ግን በዛኛው angle በልህ የሚመጣው ግን አይቆምም። ያኔ ግን ከቁጥጥራችን ውጭ ሊሆን ይችላል። ያኔ ማንኛችንም ልናስቆመው የማንችል አደጋ ውስጥ አገራችንም ህዝባችንም ይገባል። ስለዚህ ዛሬ በቅንነት ይሄ የተሰራ በደል፣ ይሄ ግፍ፣ ይሄ ለቅሶ ወደ ሌላ አቅጣጫ ከመሄዱ በፊት ለመፍትሄ እንዘጋጅ ነው የመጨረሻ መልእክት። በሚካሄድበት ወቅት ይገርማችኋል፣ አባቴን እየደወልኩ አናግር ነበረ። እንዴት ነው ስለው፣ አይዞህ አሁንማ መግቢያ ጊዜ ደርሷል፣ ሁኔታዎች እየተቀየሩ ነው፣ አይዞህ እንገናኛለን። ምርጫው ተበላሽቶ ሰዎች መገደል ሲጀምሩ ስደውል፣ አይ እግዚአብሔር እኔን ባይወደኝ ነው እንጂ ይሄ ነገር እንደዚህ ይሆናል ብዬ አላሰብኩም አለ። ይሄም ባላይ በ2 ወሩ አባቴ ሞት እና ሞቱ ሳይሆን የሚያሳዝነኝ እዚህ ምድር ላይ ያመጣኝ እሱ ነው። ቢያንስ ሲሄድ ቆሜ ብሸኘው ደስ ይለኝ ነበር። ይህን እድል አላገኘሁም። በዚህ ቀጡኝ። ግን ከኔ አባቴ ምናልባት እድሜ ጠግቧል፣ ሁሉንም አይቷል። በ15 እና በ16 ዓመታቸው ደግሞ የተገደሉ አሉ። ከእነሱ ጋር አወዳድረውና የኔን ስቃይ ቀላል ነው ብዬ ወስደዋለሁ። ኢትዮጵያ እስካለች ድረስ የአባቴን መቃብር ሄጄ አየዋለሁ። ስለዚህ ተስፋዬ ሁልጊዜ ኢትዮጵያ ነች እና አንድ ቀን ሁላችንም በፍቅር የምንሰባሰብባት ሀገር ትሆናለች። ይሄ ነው የሚያመጣው። እንግዲህ መርጠን የሾምነው መሪ የለንም እስካሁን ድረስ። በሞት ባንዲራ ዝቅ ያለለት ብሔራዊ ሀዘን የተደረገለት መሪ ትዝ አይለኝም። እኛ ኢትዮጵያውያን ብቻ ይመስለኛል ሳስበው በየቤታችን ይሄን መሪ ገለህ ካላሳየኝ እያልን የምንጸልይ፣ መሪያችን ሞተ ብለን ማልቀስ አንችልም።
መርጠን አናውቅም። የምንወደው መሪ አጋጥሞን አያውቅም። መሪ መጣ፣ ግድግዳ ያዘ፣ አልጋ ስር ተደበቀ፣ ሩጥና ግባ፣ በሩን ዝጋ፣ እንደዚህ ነው። ይሄ አልፎ መሪያችን ሞተ ብለን አንዱ አንዱን እያቀፈ የሚያለቅስበት ዘመን ይመጣ ይሆን? የለም፣ አይመስለኝም። ለምንድን ነው እንደዛ ይሆን ነው? እየተጠፋፋን ነው። ሳንፈልጋቸው ላያችን ላይ ቁጭ ይላሉ፣ ፈጅተውን ይሄዳሉ። እንዲህ አይነት ስርዓት ነው የነበረው። መቼ ነው የሚቆመው? እንጃ። 2007 ነው፣ ይኸው በእኛም 2000 ደረሰ። መቼ ነው ይሄ ነገር የሚፈጠረው? አንድ ቦታ ላይ ማሰብ አያስፈልግም ወይ? ለምን እንደ ኤድሱ እያጠፋን ያለውን የፖለቲካ አለመቻቻል በዘመቻ መቻቻል ይቻላል ብለን ለምን አንጀምርም? እኔ የምመኘው ምን መሰለህ? እኔ የምመኘው የሰላም የፍትህ ቀን መጥቶ ይሄ ሁሉ መከራ የተቀበለ ጀግና፣ ይሄ ሁሉ በየሜዳው ተገድሎ አልቃሽ ያጣ ጀግና አንድ ቀን ብሔራዊ የጸጥታ የሀዘን ቀን ሆኖ ሻማ አብርተንላቸው ተላቅሰን ከዚህ በኋላ ጥይት የማይጮህባት ኢትዮጵያ በቃ እንዲህ ብንፈጥር ሁሉ ጀግና የሚሆንበት እንዲህ አይነት ነገር እፈልጋለሁ።
ይህ ሁሉ ለኢሳት ያለዎትን ፍቅር ያሳያል። አንድ ጥያቄ አለኝ። ቋሚ አባል በመሆን የድርሻውን ተወጥተዋልን? አልረፈደም። በስልክ ቁጥር 888 772 3728 extension 4 ብለው ይደውሉ። አሊያም በድረገጻችን www.ethsat.com ላይ donation የሚለውን ሲጫኑ የሚያገኙትን ፎርም በመሙላት ዛሬውኑ አባል ይሁኑ። ኢሳት የእርሶ ነው።
እሮጣለሁ፣ እጣደፋለሁ፣ መረጃዎችን በሰዓቱ ለማድረስ እተጋለሁ። መረጃዎቹ ትክክለኛ መሆን አለባቸው። ከተለያዩ ምንጮች የተሰባሰቡ መረጃዎች በዜና መልክ ይዘጋጃሉ። ዜና ይጻፋል፣ ይደለዛል፣ ይሰረዛል፣ በመጨረሻም ይስተካከላል። ትክክለኛነት፣ ሚዛናዊነት፣ ተአማኒነት የዜና መለኪያዎቻችን ናቸው። አሁን ወደ ዜና ልገባ ነው። ምን ዜና እንደናፈቃችሁ አውቃለሁ። እኛ ኢሳቶች የመጨረሻውን የነጻነት ደወል በመደወል በቅርቡ ዜናውን ለሕዝብ እናበስራለን። እርግጠኞች ነን። ቆይ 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 ቆይ፣ እኔ የድርሻዬን በመወጣት ለኢሳት የበኩሌን አደርጋለሁ። ምንጊዜም ቢሆን ወርሃዊ ክፍያዬን እፈጽማለሁ። እናንተስ ክትትልና ድጋፍ እያደረጋችሁ ነው? ወርሃዊ ክፍያስ ፈጽማችኋል? ኢሳትን እያገዛችሁ ነው? የእናንተ ድጋፍ ለምትናፍቁት ነጻነት ትልቅ አስተዋጽኦ አለው። ኢሳት የኔ፣ የእናንተ፣ የሁላችንም የመረጃ ጣቢያ ነው። ጤና ይስጥልኝ። ምናላቸው ስማቸው ነኝ። ከኢሳት ሰበር ዜና አለ አይቀርም።
Saatalaayitiin televezyiinii fi raadiyoo Itoophiyaa waggoottan 8 darban keessatti guddina agarsiisa keessaa tokko tamsaasa afaan garaagaraatiin eegaluu isaati. Tamsaasni afaan Oromoos isaan keessaa tokko. Guddina isaatiif gumaachi keenya murteessaa waan ta'eef hunduu ga'ee keenya haa baanu.